እነዚህ ሰዎች ይደውላሉ። Contact ከአንዴ ካይሻቸው በኋላ መረጃ ነው የሚሰበስብባቸው። ሳወራ እኔ ራሴ ደህንነት ኃላፊ እንዳልመስላችሁ ነው። አንዳርጋቸው ጽጌ ሹልክ ብሎ የወጡት ከዛ በኋላ ነው። እሷን ሳይሆን የአማራ ክልል እዚህ ፋኖ ምናምን ተብለው በአስቸኳይ ጊዜ አዋጁ ከታሰሩ ሰዎች እኩል ኤርትራኖች ነበሩበት። እጃቸው ስለነበረበት ልሸለም በወጣ ራሱ አንዳቸው ጠልፎ የሚጥሉኝ የመሰሉኝ በየቀኑ ስነቅሯቸው የነበሩ ባለስልጣናት እንደዚህ ተደርድረው። የእኛ ሀገር ሚዲያ የተለመደው ነገር ችግሩ ያው ማድነቅ ነው ወይም ደግሞ አይኑን ጨፍኖ መቃወም ነው። እነዚህ ጭፍን ደጋፊ መንግስት ስህተቱን ክፍተቱን አይቶ እንዳያሻሽል ያደርገዋል። ጭፍን ተቃዋሚ ጸለምተኝነት። ኢቢሲ እና ፋና ያልሰሩትን ስራ እኛ ስንሰራ የምንውለው፣ እሱ የእነሱን ችግር ለመሸፈን ስንሯሯጥ የምንውለው፣ እነሱ የእነሱ ክፍተት ሳለ ስንሞላ የምንውለው። ምኒልክ ሐውልት ስንት ጊዜ ፈረሰ? የጣይቱ ሐውልት እንትኑ ቁመቱ የቱ ጋር በለጠ? የመስቀል አደባባይ ምኑ እንትን ሆነ? መፈንቅለ መንግስቱ ግርግሩ ያልተባለ ነገር ኮሚቴው መቼ ነው የተሰበሰበው? መቼ ነው የነበረው? ወይም ደግሞ የትኛው ዓለም ላይ ነው ያሉት እነዚህ ሰዎች ብለሽ እንጠይቃለን። በነገር ላይ ሶስተኛው ዓለም ጦርነት እንደሚጀምር እርግጠኛ ነኝ። እየተጀመረ እንዳለ ይታየኛል። ግድያ የሚጀምረው ሌላ ሰው dehumanize በማድረግ ነው። Dehumanize የሚያደርግ ሊገል ነው። እናንተ ቁጭ ብላችሁ ውሸት ሳታላምጡ እንደምትጠጡ ስለሚያውቁ ውሸት የሚያመርቱትን ሚዲያዎች በገፍ ይለቁ። ሁለቱ ካልተስማሙ አንድም ቦታ ሰላም አታገኝም። ከሸኔም ከአልሸባብም ከፋኖም ከወያኔም እኩል የሚሰራ ኤርትራ ይባላል ካልገባችሁ። ሰውየውም ኢሳያስ ደምህን መጦ መጦ አርቅቆ እንደ በሬው ደርቀህ ትሞታለህ፣ ወይም አልቂቱን ነቅለህ ትላለህ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ለዕለተ አርብ ያልነውን ሳምንታዊውን አበይት ጉዳዮች የሚተነተንበትን ዝግጅታችንን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ምንጋብዛችሁ ፕሮግራሙን የምመራው አበበች ካሕሳይ፣ እንዲሁም አበይት ጉዳዮችን ወደ እናንተ የሚያደርስልን ስዩም ተሸሞ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ስዩም፣ እንዴት ሰነበት?
ከመይ ኪያ ብቲ ጽብቅቲ ሄዳ?
ደሓን ዲኻ? ከመይ ኣለኻ?
ደሓን ነኝ።
ትላንት ነው ከትላንት ወዲያ ያው የአስመራ ልጅ ጋብዘንበት ነበርና ወንበሩ ላይ ያው በትግርኛ እየቀጠልክ ነው።
አይ ፕሮሞ በጣም ደስ ይላል። እና ምንድን ነው የሚላት አንዲት የሆነች ነገር አለች። በአጠቃላይ ነው ምናምን የሚላትን በትግርኛ ነው የሚሏት interview ሲያደርግ ማለት ነው።
የሆነ ነገር ብሏል።
አይ አንዴ ብቻ አይደለም፣ ያችን ቃል በቃ totally በአጠቃላይ ብሎ የሚላትን በትግርኛ ነው የሚላት። በጣም ተመችታኝ ነበር እሷ ነገር።
ያው even ግማሹ ራሱ የትግርኛን ቋንቋን እንኳን ቢጠቀም ሀሳቡ ላይ በእርግጠኝነት understand እናደርገዋለን።
No፣ አይ በደንብ ሀሳቡ No፣ አንደኛ ተደራሽነት ይኖረዋል።
ትግርኛ የማይሰማውም።
ሁለተኛ ማለት እንትኑ በራሱ መለመዱና ሀሳቡን በዛ ልክ መግለጽ መቻሉ በጣም አሪፍ ነው። አይ በጣም ቆንጆ ሀሳብ ነው የሰጠው እኮ፣ አሪፍ ነው የገለጸው።
በጣም።
መጀመሪያ አካባቢ ትንሽ ሲገባ ምናምን ነገር እንትን ብሎ ነበር እንጂ ሲገባ በደንብ አሪፍ ነው እና In the meantime ደግሞ ኤርትራ በአማርኛ በዚህ ልክ አማርኛ ተናጋሪ ለሆነው አማርኛ ተናጋሪ in a sense ኦሮምኛም ትግርኛም ብዙም ሌላ ቋንቋ ለሚናገረውም ተደራሽ ስለሚሆን በጣም አሪፍ እንትን ነው የሚሆነው።
በጣም።
አሪፍ መረጃ ነው። እኔ በጣም ወድጄዋለሁ።
በጣም እናመሰግናለን። ያው ምን ግድ ነው እንደዚህ አይነት የጎረቤት ሀገሮችን ሁኔታ፣ ሰላማዊ ሁኔታ ምን ይመስላል ከራሳቸው አንደበት ደግሞ ሲነገር የበለጠ እኛ አንደኛ እንደ መንግስትም አቅጣጫውን ያስተካክላል ብዬ አስባለሁ። ትልቁ የተናገረው point በነገራችን ላይ የኢትዮጵያ ውስጥ ያለው የደህንነት የ security ጉዳይ ምን ያህል ነው፣ መንግስትን የሚያክል የሚሳደቡ፣ የአንዲትን ሀገር ሉዓላዊ መንግስት ስም ተጠቅሶ በስድብ ደረጃ ሲገለጽ እንግዲህ እንደ ዜጋ አንተ ራስህ የመረጥከውን መንግስት የፈለግከውን ልትለው ትችላለህ። ህዝብ የመረጠውን ሌላ ሀገር ተወላጅ ግን በዛ ልክ ክብሩን ሲነካ መቼስ ምንም ቢሆን አሳልፈ መስጠት
ችግሩ ምኑ ጋር መሰለሽ? እዚህ ጋር የኢሳያስ መንግስት ቢሆን ኖሮ ያው እግርሽን ይቆርጥና ጥፍርሽን እየነቀለ ምናምን ነገር ያናዝዝሻል ምናምን፣ እሱ የተለመደ ነው። እና በነገሮች ላይ እያንዳንዳ ብዙዎቻችን በራሳችን ቁራጭ አምባገነኖች ይመስሉ ነን ብዬ አምናለሁኝና የእንትና ኢትዮጵያ መንግስትም እንደዛ እንዲሆን የመፈልግ አባዜ እንዳለብኝ ይታየኛል። እኔ ራሴ ብዙዎቻችን እና የኢትዮጵያ መንግስት ምን እየሰራ ነው ብለሽ ላልሽው የኢትዮጵያ መንግስት እንትን አይልም። የደህንነት መረጃዎችን በደንብ ነው የሚሰራው። ሲሰራ የሚያደርገው ነገር ግን ምንድን ነው? እነዚህ ለምሳሌ ከጎንደር የመጡት ልጆች ካስታወሽ እዚህ ቦሌ ያፈነዱ ልጆች ሲመጡ ያያቸዋል፣ ሲገቡ ያያቸዋል፣ ሲከራዩ ያያቸዋል፣ እስከ መጨረሻው moment ያያቸዋል። ለምን የብሔራዊ ደህንነት ስራው ሄዶ ምናምን የመያዝ አለ፣ መረጃ መሰብሰብ ነው ስራው ራሱ። የመያዝ ጉዳይ የፖሊስ ጉዳይ ስለሆነ ማለት ነው። እና የምትታለብ ላምን ዝም ብለሽ አትሰጭም። እነዚህ ሰዎች ይደውላሉ፣ contact ከአንዴ ካይሻቸው በኋላ መረጃ ነው የሚሰበስብባቸው። ወደ action ሊሄዱ ሲሉ ነው የያዛቸው ካስታወሽ። እና ጦርነት ግጭቱ የተነሳበት አንዱ ምክንያት ይሄ ነው።
ትንሽ ስጋቱን የገለጸበት መንገድ እኛም ራሱ ተናግረ ነው እናውቃለን እዚህ ሀቅና ሳቅ ሚዲያ ላይ። እና ያችን ሌላ ቦታ ላይ የተለመደችውን አመፅ፣ ግርግር፣ ሁከት እስራኤል ላይ የሚደረገውን ተመሳሳይ እንዲህ አይነት ነገሮች እዚህ ለማድረግ መታሰቡ አጀንዳው የማን ነው ነው? እሱ ነው ትልቁ ስጋታችን።
እሱ ልክ ነሽ እኮ። እሱም የሚሰራው አሁን ባልኩሽ ነው። ብሔራዊ መረጃ ደህንነት አይዝም ዝም ብሎ ሄዶ ማያረግም ደግሞ አያውቅምም ብለሽ አትይም። ለምን መሰለሽ? እንኳን መንገዱ፣ ፖሉ፣ ቤቱ ምናምኑ አሁን ላይ መብራቶቹም ደህንነት መረጃ ናቸው። እነዚህ የሚያማምሩት መብራቶች የሉ፣ እነሱ እኮ የ CC ካሜራ አላቸው። እና በብሔራዊ ደህንነት ሄደሽ ታውቂያለሽ? ጎብኝተሽ ታውቂያለሽ? ጎብኝተሽ ታውቂያለሽ? አልጎብኝሽም። ብሔራዊ ደህንነት እዚህ?
አልሄድኩም።
አዎ፣ ሄደናል፣ ጎብኝተናል። እንዴት እንደሚሰራም አይተናል። ሳወራ እኔ ራሴ ደህንነት ኃላፊ እንዳልመስላችሁ ልል ነው።
ያየሁትን ነው የምናገረው።
ያየሁትን ነው የምናገረው። ማለት የመጀመሪያ የተሰራው ስራ ምንድነው? እንትኑ እሱን በማጠናከር ደረጃ በእነዚህ መከላከያ፣ ኢንሳ፣ ብሔራዊ ደህንነት እነዚህ ሲደራጁ በደንብ አቅም ከተፈጠረላቸው እንትኖች ተቋማት አንዱ እሱ ነው። እና ልልሽ የፈለግኩት መዓት መረጃ አላቸው፣ ግን operational እርምጃ የሚወስዱት መቼ ነው? At the right time ነው። እና በዛ ላይ ደግሞ to be honest በጣም effective ኦች ናቸው። እንዴት መሰለሽ፣ ያከሸፉትን ፕሮጀክቶች፣ ያከሸፏቸውን የሁከት ብጥብጥ ስትራቴጂዎችና ተግባራት ስታያቸው ነው የሚገቧቸው።
እውነት ነው።
Like የአድዋ ጊዜ ሊፈጠር ታስቦ የነበረውን እንዴት አድርገው እንዳከሸፉት amazing ነው። እነ አንዳርጋቸው ጽጌ ሹልክ ብሎ የወጡት ከዛ በኋላ ነው። እሷን ሳዩ ነው። ሁለተኛ እነዚህ ጦርነት ይብቃ ምናምን የምትለዋ እሷም የኤርትራ ፕሮጀክት ነች። በደንብ የተደራጀች ነበረች፣ እንደ ዋዛ አልነበረችም። እንደዚህ እንደዚህ ያሉ ሴራዎችን ቀድመው በማክሸፍ ስላከሸፏቸው አናያቸውም። ስላከሸፏቸው አንድ ሾልካ የወጣቸው ናሁሰናይ እሷን አይተናታል። እሷ ጋር አሁን እንዴት ሾልካ እንወጣ ግን ለ7 ወር ነው 8 ወር ዝም ብለው ሳያቸው ነበር። ከዛ የሚታለቡ ላሞች ናቸው። በመረጃ ረገድ ስታያቸው እንደዛ ሰው እንደዛ ኤርትራኖቹ ብለህ ስታያቸው ነፍ አሉ። በተለይ ይሄ አማራ ክልል ሲፈጸም የነበረው ነገር ከእነሱ ጋር በደንብ የተቀናጀ ነበር። ለምሳሌ እዚህ የአማራ ክልል እዚህ ፋኖ ምናምን ተብለው በአስቸኳይ ጊዜ አዋጁ ከታሰሩ ሰዎች እኩል ኤርትራኖች ነበሩበት፣ እጃቸው ስለነበረበት። አሁን ያልሻቸው ወገኖች እጃቸው የተለቀሙ ያን አካባቢ ነው። ያም ስልሽ ግን ሙሉ በሙሉ የጠራ ነገር አለ ብሎ ማለት አይደለም።
አይደለም።
ግን ብሔራዊ ደህንነት መስሪያ ቤቱ በደንብ ነው ስራውን የሚሰራው ልልሽ ፈልጌ ነው።
መልካም፣ እንግዲህ ለዛሬ አበይት ብለን ከመራረጥናቸው ሀሳቦች ምንድን ነው? ሚዲያ ለሀገር፣ ሚዲያ ለሀገር።
አልነበርሽም? ነበርሽ እኮ።
ነበርኩኝ። ኧረ ነበርኩ። እንደውም እኮ ሮብ ስለነበር ፕሮግራሙ ሐሙስ አርብ እንዲሆን ተመኘሁ።
VIP ምናምን? ለማውራት እንዲያመቸን ማለት ነው።
አዎ፣ ከአንተ ጋር ተገናኝተን ለማውራት እንዲመቸን ብዬ።
እንዴት አየሽው ግን አንቺ?
ምልህ እንደው ትላንትና የሰራሁን ፕሮግራም አየሁና ልቤን ስለተናገርክልኝ እንትኑ ቀንሷል። ይሄ አርብ እንዲሆን የተመኘሁበት ስሜት ቀንሷል።
ግን እንደዚህ እዛኛው ፕሮግራም ያላነሳዋቸውና እንደው ወይም በጥቅሉ ቢነሱ ብዬ የምላቸው ነገሮች ለማንሳት ያህል የመጀመሪያው እውቅና መስጠት መጀመሩ በራሱ አሪፍ ነው። ይሄን እንደ በጎ ነገር ማየት አለብን። ሁለተኛ ዝግጅቱ በተለይ ልጆቹ ደስ ይላሉ። አይተሻቸዋል።
መዝሙር ያቀረቡት በስመ አብ።
እኔ አበች ወጥቶ እንደዛ በጣም ሲያደንቃቸው በጣም ደስ ያለኝ ለምን እኔ ብቻዬን በቃ ብቻዬን እኔ ብቻዬን ሆንኩ ሁሉ ይመስለኝ አዳራሽ ውስጥ ማለት ነው። ድምጻቸው አብርሽ እንደዚህ ኳኳታ ጋጋታ ምናምን ምናምን የለም እና ወጥተው በድምጻቸው የዘፈኑ that beautiful። እና ልጆቹ ደግሞ ገና ታዳጊ ልጆች ናቸው፣ የሚያድጉ ልጆች ናቸው።
በጣም።
አለቃም ያው ለእንትኑ አይሰስትም ለማድነቅ።
አትጥፉ ነው ያላቸው አይደል?
አዎ፣ በጣም።
አሪፍ ነገር ነው። ማድነቅ ሰው ሊያሳድግ ማለት ሰው ያሳድጋል። እነዚህ ልጆች በጣም ገርሞኝ ነበረ እና የህይወት ዘመናቸውን reward ያገኙ ነው ይመስለኝ። እኔ እዛ በኋላ ክፍላቸው ውስጥ ሆነው backstage ሆነው እንዴት እንደሚቀውጡ ሁሉ የታየኝ
እና በዛ እድሜ ደግሞ ስትደነቅ ስትሸለም ምድር እያዝልኝ ነው
እና በጠቅላይ ሚኒስትሩ እና በጠቅላይ ሚኒስትሩ ደግሞ እንደዛ የተደነቁት ማለት በደንብ ዋጋ መስጠቱ በጣም ደስ ብሎኛል።
በጣም
እሱ ይመቻል። ዶክተር አብይም በቦታው እኛን አክብሮ ነው የተገኘው ብለሽ ትችያለሽ። እነዛ ሁሉ መንግስት ባለስልጣናት እዛ ቦታ ያሉ
በጣም በጣም።
እኔ ግን ያሳቀቀኝ በኋላ ቴሌቪዥን ዝም ብዬ ሄጄ ቁጭ ነው ያልኩት። በቴሌቪዥን ሳያቸው ግን እኔ የምሸለም ሁሉ አይመስለኝም ነበር። ልሸለም በወጣ ራሱ አንዳቸው ጠልፎ የሚጥሉኝ መሰሉኝ። በየቀኑ ስነቁሯቸው የነበሩ ባለስልጣናት እንደዚህ ተደርድረው ማለቴ ብዙዎቹን ያው እንግዲህ በግራም በቀኙ ስንተቻቸው የነበሩ ናቸው። ከእነሱ ውስጥ አብዛኞቹ በደንብ የተግባባን ይመስለኛል። የመንግስት ኃላፊዎች ራሳቸው ምን አይነት ነገር develop አደረገ መሰለሽ፣ እንደኔ ያለ ሰው ሲተችሽ ምንም እንትን የለውም፣ የተደበቀ አጀንዳ የለውም። በቀናነት ይህ ችግር መስተካከል አለበት የሚል ነው። እሱም ማረጋገጥ ከፈለግሽ ነገ ደግሞ ስትናገሪም ነገ ደግሞ በጎ ስትሰሪም እንደዚህ ብዬ እመጣለሁ። መጥቼ በግልጽ በቃ ላወድስሽ እና ሳወድስሽ ታገኘዋለሽ። በጎውን በጎ መጥፎውን መጥፎ እያልሽ የምትሄጂው። የእኛ ሀገር ሚዲያ የተለመደው ነገር ችግሩ ያው ማድነቅ ነው ወይም ደግሞ አይኑን ጨፍኖ መቃወም ነው። አይንን ጨፍኖ መደገፍ አለ። የመንግስት ሚዲያዎች ተሸላሚዎቹ አሁን እሱ ስላጨበጨቡ ስለደገፉ ነው የተሸለሙት። ሁለተኛ ደግሞ የነሱ ተቃራኒዎች ደግሞ ነው ማዶ ላይ አይናቸውን ጨፍነው ውጭ ሆነው ያው እንደምታዩ የሚያደርጉት ሰዎች አሉ። ሁለቱም ጉዳቶች ናቸው። እነዚህ ጭፍን ደጋፊ መንግስት ስህተቱን ክፍተቱን አይቶ እንዳያሻሽል ያደርገዋል። ጭፍን ተቃዋሚ ጸለምተኝነትን፣ ይሄ ተስፋ ቢስነትን በማህበረሰባችን ውስጥ ያሰርጻል። ተስፋ መቁረጥ የሀሳብ ልዕልናን ያኮላሻል፣ ያበላሻል። ይሄ በጣም እንትኑ ያዋለሁ። ሁለተኛ ሽልማቱ በጥቅሉ ስታዩ ግን ምን አይነት ነገር አለው? እንደ እንትኑ ከ negative እይታ ወይም ደግሞ አሉታዊ ጎኑ ስንመለከተው ለራስ ምንድነው ራሱ ለራሱ አይነት ሽልማት ነው።
ኮሚቴው የሚል አንድ ድራማ እንደነበረው ከዚህ በፊት ኢቢሲ ላይ፣ በነገራችን ላይ ቅዳሜ
ኮሚቴው ሳይሆን አይጧን ኮሚቴው ነው የአይጥ መርዝ የሚገዛው ነው።
እሱ በብሔራዊ ቲያትር ተዋናዮች የተሰራ ነው። ቴሌቪዥን ላይ አንድ ጊዜ ቀርቦ ነበረ። የእርስ በርስ የሽልማት ፕሮግራም ተዘጋጅቶ አጋጣሚ ኮሚቴውን የተሸላለመው እና ይቅር ይበለኝ።
አይደለም፣ አይደለም፣ እሱ አሪፍ ነው። ይኸውልሽ እንትና ተስፋ ማርያም፣ ፍቃዱ ተስፋ ማርያም ነው ማነው የሚባለው ደራሲ?
ተክሌ ደስታ።
ተክሌ ደስታ፣ thank you። አይጥ መዝገብ ቤት ነው የሚሰራው። ወንዳት መዝገብ ቤት ነው የሚሰራው። አይጧ አስቸገረችው። ለአይጧ መድኃኒት ይገዛ ብሎ አመለከተ።
ኮሚቴ ይቋቋም።
ማመልከቻ አስገባ። ኮሚቴ ተቋቋመ። ያ ኮሚቴ ቁጭ ብሎ እኔ በጣም በጣም ከምትመቸኝ part ምናምን መሰለችሽ፣ መድኃኒቱ ተገዛ ወይ ብሎ ሊጠይቅ ደግሞ ጎፈሬው፣ አይ እሱ ጋዜጣ እሱ በጣም የሚገርም እንትን አርቲስት ነው። በእናትሽ ከነ ጨበሬው እንዲህ እንዲህ ብሎ ሲገባ ሂድ ምናምን ብሎ የሚያባርሩታል። የሆነ ሻይ በእንትን እየበሉ ነው እነሱ ምናምን፣ ዘመኑ እንትን ነው። ኮሚቴው ሰፋ ብሎ ተሰብስቦ እየበሉ እየጠጡልሽ ነው። ስለ አይጧ መድኃኒት እኮ
አንድ አይጥ ለመግደል።
አንድ አይጥ ለመግደል መርዝ ለመግዛት እኮ በዛ ጉዳይ ለመወያየት ኮሚቴው ተሰብስቦ እየበላ እየጠጣ እሱ ተገዛ ብሎ ሊጠይቅ ሲገባ ውጣ ውጣ ብሎ እንትን ብሎ አዋክበው ያስወጡታል። እሷ ትዝ አለኝ። ይሄ ኮሚቴ እሱን የመሰለኝ ማለት የሰኔ 30 ያው በጀት መዝጊያ ምናምን ነገር እሷን ገንዘብ ብዙ ገንዘብ የተረፈ ገንዘብ ካለ ኮሚኒኬሽን መስሪያ ቤቱ ሰብስቦ፣ ይቅርታ ማለት እኔ negative ነገር ለማጉላት ለማስፋት አስቤ አይደለም።
አይ ምናልባት እኮ
እሳቢያቸው ይኸውልሽ ዲጂታል በሆነ ዘመኑ በጣም ተቀይሯል። ድሬቲዩብ አይተሽ ታውቂያለሽ?
አያለሁ።
አሁን በቅርቡ አይተሽ ታውቂያለሽ? ይሰራሉ።
የቅርቡን አላይም። አይ።
ድሮ ነው ያየነው። No፣ ድሮ ድሮ ነው ያየነው እና ከወያኔ ሲጠፋ ብሎ የጠፋ ቻናል ነው። ድሬቲዩብ በመስሪያ ቤቱ እውቅና ይሰጠዋል ያሉት ክቡር ሚኒስትሩ። ድሬቲዩብ እኮ ስራ ሁሉ ያቆመ ነው ይመስለኝ፣ ያለው ሁሉ አይመስለኝም። ካለም ራሱ በሚዲያ ላይ እኛ ከምንሰራው ስራ ጋር አይወዳደርም፣ አይቀራረብም። ጭራሽ active አይደለም። አሁን ማለት ኮሚቴው መቼ ነው የተሰበሰበው? መቼ ነው የነበረው? ወይም ደግሞ የትኛው ዓለም ላይ ነው ያሉት እነዚህ ሰዎች ብለሽ እንድጠይቂያለሽ። ቴክቫ የሚባለው መሸለም አለበት ምናምን ነገር ብለውም ሌላ ሁለተኛ ጠቅሰዋል። እሱ አሁን ለምሳሌ እንትን ላይ ዩቱብ ላይ ነው የሚሰራው፣ ማነው ቴሌግራም ላይ።
ቴሌግራም ላይ።
ጎበዝ ነው። ቴሌግራም ላይ ምናምን ይሰራል። አሪፍ ነው። እሱ ቴሌግራም ላይ ያለው መረጃ እኔም እንደ ምንጭነት በጣም ጠቀመው ተደጋጋሚ።
የተደራጀ group።
የተደራጀ ነው፣ ጎበዝ ነው ብሎ የሚያስብል ነው። እሴ ግን እሱ እዛ ማህበራዊ እሱ ቴሌግራም ላይ እንዳለው ዩቱቡን ምኑን ምኑ ፌስቡኩን ያጥለቀለቁት ሰዎችና ትልቅ ተጽዕኖ የፈጠሩ ሰዎች ያሉበትስ አሁን እሱ ይሸለም እሱ ይገባዋል ብዬ ልለፈው እንግዲህ ቴክቫ የሚባለው። ከዛ በተረፈ እሺ ዝግጅቱስ ዝርክርክ የሆነ ዝግጅት ነው
እሱ ነው እንደው መሰረታዊ።
ለምንድን ነው ዝርክርክ? አሁን እንግዲህ ያው የመንግስት ኮሚኒኬሽን ነው፣ ከነሱ ከተረፈ የመገናኛ ብዙኃን ባለስልጣን የነበረው እንግዲህ እናንተ ናችሁ የሀሳብ ነፃነትን በተመለከተ ደጋግማችሁ የነገራችሁን ያስተማራችሁን እናንተ ባላችሁን መሰረት ነው የምናወራው ትላለህ። ተጠያቂነትን ለማስቀረት ማለት ነው። ጫና እንዳይፈጥሩ የሀሳብ ነፃ ነው ብላችሁ ላይ የሀሳብ ነፃነት እያወራን ያለ ነው ከሆነ ያየነውን ነገር ልንገራችሁ። ለምሳሌ ቆይ ህዝብ እንኳን ታዳሚው ጠቅላይ ሚኒስትሩ ራሱ ደንግጧል። በትነሱን ተሸላሚዎቹን አይቶ ከግራ ቀኝ ወደ ቀኝ ኪስ ምናምን የኮሚቴው የተሸለመው ያልሽው አይነት ነገር ነው። እሺ ይሁን ብለን ስንል ከዛ ውስጥ የብዙዎቻችንን አፍ ሊያዘጉ የሚችሉና ለብዙዎቻችን እንደ ውለታ የምንቆጥረው እኔም አንቺ አሁን ባለፈው ስናነሳ የነበረው ለምሳሌ ሸገር ሚዲያ ተሸልመዋል፣ ሸገር ኤፍኤም ብለሽ ብትይ ስንት ችግር ይቀርፍ ነበር እምልሽ።
ሬዲዮ ያ
ይኸውልሽ ሸገር ኤፍኤም ተሸለመ ብትይ እንደው ስንት ችግር ያቃልል ነበር። ምክንያቱም ጫናውን በጣም ያቀለው ነበር። ሸገር ኤፍኤም እዛ መድረክ ላይ አልጠሩትም።
መታችሁ ውሰዱን የተባለው።
ምን ማለት እንዲህ
ምልህ በጣም እኔ አሁን በሸገር አልደራደርም።
ከሆነ ችግሩን እኮ እንዴት እንደሚያቀልልሽ እኮ ነው የማየው። እኔ አሁን እንደው ለእነሱ ሆኜ ሳስበው፣ እንደ ኮሚቴ ሳስበው የሰራችሁ ስራ ሁሉ wrong ነው። አሁን ከምን angle አየው መሰለሽ? ከተሸለመ አይቀር እኔን የሚበልጠኝ ሸለም ነው የምለው። እኔ የራሴ ገንዘብ መድቤ፣ በራሴ ገንዘብ እየሰጠው፣ በጀት መድቤ፣ ስራህን ስራ ብዬ የሰጠሁት መስሪያ ቤት ስዩም በልጫለሁ ብሎኝ እዛ ጋር ደግሞ አሸናፊዎች እኮ ነው ያሏቸው ብሎ ሲመጡ እኔ አይ እንከባበር፣ ከተሸለምንም እስቲ በፕሮግራም እንሸላለም፣ በፕሮግራም እንታይና በአንድምታ ተጽዕኖ ካልን ስለ ሀገር አንደኛ ይወጣል። ምንም ማድረግ አይቻልም። ምን ሀገር ብለሽ የምትይው አንቺ ስሙን ያወጣሽው። በነገራችሁ ላይ በጣም ከፍተኛ ህዝብ ነው የሚያየው። ከፍተኛ ህዝብ ይሴ ፌስቡክ ላይ ምናምኑ አይደለም። ባለፈው ስለ ሳተላይት ቆጠራ ምናምን ምናምን ነገር መጥተው ነበር አሉ እዚህ ሀገር መጥተው ነበረ። ሳተላይት እንትኑን ለመዘርጋት አስመልክቶ ባለሙያዎች መጥተው እያንዳንዱ ቤት የትኛው ቴሌቪዥን ጣቢያ ተከፍቶ ስንት ቴሌቪዥን እንደሚታይ። በነገራችሁ ላይ ኢቢሲ ነው አሉ አንደኛው የሚታየው፣ ዋና የመረጃ ምንጭ እዚህ ሀገር እሱ ነው። ፌስቡክ ላይ ምናምን ምንጮኸው ብዙዎቻችን ተበልተናል። ነገር ግን ብዙ ሰው አያዩም። በኢትዮጵያ ደረጃ ስንት ቴሌቪዥን ጣቢያ እንዳለ ይታወቃል። ስንት የትኞቹ ቻናሎችን እንደሚከፍቱም ይታወቃል። Millions ነው። አብዛኛው ዋና የመረጃ ምንጩ ኢቢሲ ነው። ኢቢሲ ላይ ግን ቁጭ ብለን ስናወራው ከፍተኛ ተመልካች የነበረው ፕሮግራም የእኛ ፕሮግራም እንደነበር ታውቂያለሽ። እዛም ገብተን ሰርታ በፕሮግራም ብንሸለም በ content ያሸልመናል ነው። ነገር ግን ቅድም እንዳልኩሽ ሸገር ኤፍኤም ተሸለመ ተብሎ መዓዛ ብሩ ወጣ። ወይዘሮ መዓዛ በጣም ስለምወዳት ነው ጋዜጠኛ ወጥታ ብትሸለም የብዙዎቻችን
ጥያቄ ይመለስ ነበር።
አሁን ለምን መሰለሽ አንድ ከኛ በተሻለ የሚሰራ የረጅም ዓመት ልምድና ጥረት ያደረገ ሰው ሲሸለም ስታይ ደስ ይልሻል።
በጣም።
የአብቹንም ቁጣ ትንሽ ያለዝበዋል ብለሽ ትያለሽ። ነገር ግን የተሰራው ስራ በጥቅሉ ስታዩ እንደ ጅምር ጥሩ ነው። በዝርዝር ጉዳይ ብዙ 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 ነገር ስለሚቀረው በዲጂታል ዘመን የ analog አሰራር ብዬ ያልኩት ነገር አለ። Analog አብርሽ ታውቃለህ? ድሮ analog በቃ ማለት ድሬ ቲዩብን የሚያይ ሰው አሁን ላይ ድሬ ቲዩብ እኮ ከእንትኑ ከዘርፉ ከወጣ እኮ በጣም ቆይቷል። በቃ ከወያኔ ጋር ተቀይሞ ከጠፋ ቆየ እኮ። ድሬ ቲዩብ ይላሉ እንዴ?
ሀቅና ሳቃዩም እንደ ተከበሩ።
አይ፣ እኔ እንደመሰለኝ ግን ጥናቱን ያደረጉላቸው ሌሎች ሰዎች ናቸው። ልክ ነው፣ ደግሞም ሌሎች ናቸው እና የጥናቱ አቀራረብ ግን በአጥኚው ፍላጎት ላይ የተመሰረተ ይመስላል። ለምሳሌ ሸገርን አሁን ሸላሚዎቹ ላያውቁት ይችላል። እኔ እናንተ በምናደንቀው ልክ የሚሰሩ ፕሮግራሞች ይሄ ያለ አይደለ፣ ሁሌ የዛ ሬዲዮ አድማጭ ሆነህ የምታውቀው እውነትና አልፎ አልፎ የምትሰማው በመኪና እየነዳ ስትሄድ በሬዲዮ ዜና ሰምተህ ምናምን የምትለው አይነት ግምገማ ነው የቀረበው የሚመስለው።
እድሜ ምናምን አይተዋል። አብርሽ እንደውም ከተመሰረተ ቆይቷ ምናምን ብሎ ይለኛል። አባዬ ዛሬ እኮ ነው ያለ ነው። ዛሬ እኔ የኔ ቻናል 27 ጊዜ ተዘግቷል። ስለዚህ የለውም ማለት ነው፣ አልሸልም ማለት ነው፣ ማለት ጠፍቷል። Millions ማለት ከመቶ ምናምን ሚሊዮን በላይ reach ያደረገ እንትን ነው ስራው ማለት ነው። ልልህ የፈለኩት እሱ አይደለም፣ እንደ ጊዜው ያለፈበት እኮ ነው የምልህ። ጊዜው ያለፈበት ያረጀ እንዴት ምን ቆይ በጣም ኋላ ቀር ነገር እንዴት ምንድን ነው ይኸውልህ data በእንትን ይዤ በ floppy disk ታውቃለህ? በ floppy disk እንደማምጣት ነው በቃ በዚህ
የምታጫውትበት የለም።
Floppy disk አስታውሻ፣ የድሮ floppy disk እሷን floppy disk ኳን አምጥተህ ኮምፒውተር ላይ፣ ድሮ እኛ ስንማር ኮምፒውተር ላይ floppy disk ማስገቢያ ያለ፣ የአሁን ቴክኖሎጂ floppy disk የለውም፣ ማስገቢያ የለውም። በቃ የሽልማቱ ልክ የ floppy disk ሽልማት ነው። መጥቶ floppy disk ኳን ለማስገባት የመሞከር ያህል ነው። ምክንያቱም ሁሉ ነገሩ የለም። እንዴት መሰለሽ ለምን በዚህ ደረጃ እንደዚህ ትኩረት ሰጥቶ ለመሰለሽ፣ መንግስት ኮሚኒኬሽን ቢሮ መሰራ ሰው ከሆንክ ምን እንደሚያወራ፣ ምን እንደሚሰራ፣ በየትኛው platform ምን እንደሚያደርግ ታውቃለህ። ማወቅም አለብህ። ስራ እሱ ነዋ፣ ኮሚኒኬሽን ነዋ። ሁለተኛ እንተዋወቃለን፣ እንዴት እንደሚሰራ እንተዋወቃለን በደንብ ማለት ነው። ሚኒስትሩም ያውቃሉ፣ ዴታዎቹም ያውቃሉ፣ ማየቱ ጋር ምን እንደሚሰራ ያውቃሉ። የመንግስት ሰራተኞች ብዙዎቹ የእውቀት ድርቀት የተመቱ እንደሆኑም ያውቃሉ። በነገሮች ላይ ኢቢሲ ላይ ቁጭ ብዬ ነው የተናገርኩት ቴዲ ፊት፣ ይሄ በእውቀት ድርቀት የተመታ መስሪያ ቤት ነው ብዬ። Yes፣ ብዙ ችግር የሚመነጨው እዛ ጋር ስለሆነ የችግር ቀን ቀምተን ኢቢሲን ይዘን የቆጠንበትም አንዱ ምክንያት እኮ ያ ነው። ያ የሀገር ጥቅም ስለሆነ፣ የሀገርን ጥቅም ማስቀጠል ስለሆነ ነው። እዛ ጋር እንትን አለ። ነገር ግን የትኛው ሚዲያ ምን እንደሚያወራ፣ ምን እንደሚናገር፣ የቱ ጋር ምን እንደሚሰራ የማወቅ ግዴታና ኃላፊነት ያለበት ሰው floppy disk ይዞ መጥቶ ምናምን ብሎ floppy disk ስለሌለህ ሽልማት አይገባም ብሎ ካለኝ፣ ኮምፒውተሩ ተቀይሯል እኮ brother ምናምን ብለህ ብትይው ሊገባው አይችልም። ልክ ድሬቱ ምናምን ምናምን ብሎ ያለው እንደዛ አድርገሽ እዩ። ትልቁ ችግር ምንድን ነው? ለካ እንደዚህ ነው። እኔና አቤ ጠዋት ማታ የመንግስት ኮሚኒኬሽንን ስራ ስንሰራ ለምንውለው፣ እሱ መንግስት ያጠፋውን እሳት ስናጠፋ ለምንውለው የመንግስት ኮሚኒኬሽን ማብራሪያ ባለመስጠቱ፣ የመንግስት ኮሚኒኬሽን መረጃ በመስጠት ላይ ችግር አለበት ብሎ አቤ ሁሌ ይላል። ሁሌ ነው የሚያወራው። ይኸውልህ አቤ ይኸው floppy disk ነው።
የመንግስት አቋምን ደግሞ
የመንግስትን አቋም ይኸውልሽ እንግዲህ ማን ጓ እንደሚያወራ ካላወቅሽ በቃ ያለማወቅ ድርቀት ነው ያለው ማለት እኮ ነው። ካላወቅሽ ዋጋ ማሰጪው እንዴ። ኢቢሲ እና ፋና ያልሰሩትን ስራ እኛ ስንሰራ የምንውለው፣ እሱ የእነሱ ችግር ለመሸፈን ስንሯሯጥ የምንውለው፣ እነሱ የእነሱ ክፍተት ሳለ ስንሞላ የምንውለው።
ለነገሩ ያው የእኛን ወይም አንተንም ባይገልጹ ዶክተር አብይ ያው ብቻውን ኢቢሲ ነው ያሉት የ King of አባይ አዘጋጅን በጣም አድንቀዋል። ከምንም ነገር በላይ በጣም የተደሰትኩበት
ስለ እሱ ሲያወሩ ትላንትና የሆነ ቪዲዮ ቀርጸው ላኩልኝና ደስ አለኝ። Actually አርያ ነው የላከልኝና የላከልኝ ምን ብሎ ነው? ይኸው ፊትህ እንዴት እንደሚፈካ ምናምን ይለዋል። ስለ ኡስታዝ ጠቅላይ ሚኒስትሩ ሲያወራ ፊትህ እንዴት እንደሚፈካ ተመልከተው አለኝ። መገረምህ ነው ምናምን እና እንዴት እንዳገኙት ሁሉ አላውቅም። ዶክተር አብይ ሲናገር በጣም ደስ ብሎኝ ፊቴ እንዴት እንትን ብሎ ቪዲዮውን አገኙትና ስላኩልኝና አየሁት እና yes indeed ከምሬ ነው። ከስቱዲዮ እንደወጣው፣ ከዛ ስብሰባ እንደወጣው ኡስታዝን thank you፣ እንኳን ደስ አለህ ነው ያልኩት።
ለምን ሲል በማሳያነት ነው የተጠቀስከው።
በጣም።
መጠቀስ በጣም ደስ ብሎኛል። ምክንያቱም እኔ አንደኛ በጣም ነው ከአንተ ስማር የነበረው፣ ስጠቀም የነበረው። በዚህ ልክ መደነቅም አሪፍ ነው። ከዛ በተጨማሪ ዶክተር አብይ ብልጥ ነው። ብልጥ ነው sense ከመንግስት፣ ይቅርታ እንግዲህ ምንም ማድረግ አልችልም። ከመንግስት communication በተሻለ መረጃዎችን monitor ያደርጋል። ማን እንደሚሰራ ያውቃል። እንትኖችን ይከታተላል። አይሽው ዋጋ ለሚገባቸው ዋጋ ይሰጣል። Imagine በአረብኛ የተወራን መረጃ እየተረጎመ በአማርኛ ለሚሰሙ ሰዎች የሚያደርስ ሰውዬ ምንም የፖለቲካ ትርፍ አያገኝም። ለፖለቲካ ጭብጨባ አያመችም። ለኢትዮጵያ ካልሆነ በስተቀር ደግሞ ለየትኛውም ብሔር ልትመድብ አትችይም ልጁ። ምክንያቱም የሚያወራው በቃ ለና እንደው አንዳንዴ ጨንቀውና እንደው በኦሮምኛ በሌላም ቋንቋ ባወራው ደስ ይለኛል ይላል። በምችለው ነው የማወራውና ይላል። ግን የሚያወራው ወገንተኝነቱ ይኸውልሽ ብሔር የለው ማለት አይደለም፣ ሃይማኖት የለው ማለት አይደለም። ሃይማኖቱ ሙስሊም ነው፣ ብሔሩን እርግጠኛ አይደለሁም። የማውቀው ነገር ግን ምንድን ነው እሱ የሚያወራው ኢትዮጵያ ወግኖ ነው። ከዛም በታች መውረድ አይችልም ልጁ ራሱ፣ ስራው ራሱ ማለት ነው። እቺን ጠብቆ ይህንን ማሰቡ በራሱ እነሱ ስለኛ የሚያወሩት ወሬ ይስሙ የኛ ዜጋ አውቆ ይገንዘብ ብሎ መምጣቱ፣ እሱ ደግሞ እንደዛ ስለው አንተ የአባይን ውሃ ደውዬ ስነግረው አንተ እኮ በጣም ባለውለታዬ ነህ፣ የአባይ ውሃ እንዴት ወደ ግብፅ እንደሚሄድ እኮ መጀመሪያ ያሳየኝ አንተ እንደዚህ እንደዚህ ብሎ መለሰልኝ። የአራዳ ልጅ ብዬ ተግባባን፣ ደስ አለኝ። Point ኡ ምንድን ነው? ልጁ የሚሰራው ስራ ዋጋ አለው። ዶክተር አብይ ደግሞ እኔ የሚጠራኝ ደስ አይለኝም እዛ መድረክ ላይ to be honest፣ ምክንያቱም ብዙ የሚፈጠሩ ግርግሮች እንዳሉ ስለማይመቸኝ ምልሽ ጥሩ አይደለም፣ ይጠልፋል፣ አይመቸኝም።
ገብቶኛል። Audience ም ይገባዋል ብዬ አስባለሁ።
አዎ፣ ማለት እሱም ይገባዋል። እኔም የዛ አራራ የለብኝም። ችግሩ ግን ምን መሰለሽ፣ ዘራይ እንዴት ለይቶ እንዳስቡ ሁሉ እንደመረጠው ነው የገረመኝ። ምክንያቱም በቀላሉ categorize የማታደርገው ወገን ለኢትዮጵያ ብቻ የሆነ ልፋቱ የቱ ጋር እንደሆነ በደንብ የሚታየን ሰው እከሌ ብሎ አለ የአራዳ ልጅ እዚህ ብሎ እንደዛ ቢልሽ ብዙ ጋጋታና ግርግር የሚያስነሳው ሰውየውን የመረጠበት አግባብ በጣም አሪፍ ነው። ስለዚህ እሱን ወድጀዋለሁ። ስለ ሚዲያ የራሱ ጠቅላይ ሚኒስትር የተናገረውን በተመለከተ ራሴ ለመፈተሽ ሞከርኩ። እኔ ራሴ
ይሄ ባለፈውን የሰራችሁትን፣ ባለፉት ዓመታት የሰራችሁትን መለስ ብላችሁ እዩት እስቲ ምን እንደሰራችሁ ለሚለው ማለት ነው። Okay፣ ጥሩ።
አንደኛ እዚህ ጋር ሰዎች ለማንሳት ያህል አቤ ተኩቻውን ሄጄ አየዋለሁ። ወዳጃችን ወደኋላ ሂዱና እስቲ እዩት ምልሽ እንደው perfect ነው ምናምን ነገር አይባልም። You will find him there። ዛሬ የሚያወራውን ትናንትና ሲያወራ ወጥ ነው፣ ወጥ አቋም ነው። ጦርነት አያስፈልግም፣ ጥላቻ አትስበኩ፣ ኢትዮጵያ ትበልጥብናለች የምትለው ሀሳብ ታገኙታላችሁ። እቺ በጣም ትገርመኝ ነበረ consistency ው ከዚህ ቀደም አውርተን ስለነበር አቤ በኩራት አሁን አዎ ተመልሻ ያዋለው ልጆችም እንዲያዩት አድርገዋል። በጽሁፍም ቢቀየር ማላፍርበት ነው ብሎ ማለት ይችላል። እዛ መሳይ መኮንን አሰብኩት። ዶክተር አብይ ማለት contrast አድርገን እንድናየውም ስለፈለኩ ጭምር ነው። እስኪ የምኒልክ ሐውልት ፈረሰ፣ ሁሌ የምጠይቀው ጥያቄ ከሆኑ ብዬ ነው። የምኒልክ ሐውልት ፈረሰ ብሎ ካወራ በኋላ አለመፍረሱን ካረጋገጣችሁ በኋላ ውሸታም ብላችሁ ማለት ሲገባችሁ ቁጭ ብላችሁ ዛሬም ሰሙታላችሁ ነው። ይሄ አንድ። ሁለተኛ እስኪ ተመልሰህ ቪዲዮን ተመልሰህ ምን ያህል ጥላቻ እንደዘራ፣ ምን ያህል ቂም እንደዘራ፣ ምን ያህል ውሸት እንዳወራ ታየዋለህ። ዶክተር አብይ ስንት ጊዜ ማነው ጀኔራሎቹ ስንት ጊዜ ከዱ? ምኒልክ ሐውልት ስንት ጊዜ ፈረሰ? የጣይቱ ሐውልት እንትኑ ቁመቱ የቱ ጋር በለጠ? የመስቀል አደባባይ ምኑ እንትን ሆነ? መፈንቅለ መንግስቱ ግርግሩ ያልተባለ ነገር የለም። ራሳቸው ዶክተር አብይ ያለውን ራሳቸው ተመልሰው ቢመለከቱት እንዴት እንደሚያሳፍር ይረዱታል። ደረጃ ብትወልድ እስቲ ተመልከተው። እንደው ቆም በልና ቆም በልና ህሊና አየህ፣ ያው ህሊና ኖሮ ለእውነት ታምነህ ለራስ ታምነህ የማታረገው ስለሆነ ብዙዎቹ ያው ውሸትም ቢሆን እያወቁ አውቀው ነው actually የሚያወሩት። ትናንት እኔ አንድ ቪዲዮ ላኩልሽ፣ ግን ተመልሼ ተመልሼ ላኩልሽ ምንድን ነው የዛሬ ዓመት exactly የዛሬ ዓመት ያወራሁትን ቪዲዮ እኔ ላኩልሽ፣ ራሴን ሳካብድ ማለት ነው። እንደ አዲስ ቪዲዮ ቁጭ ብዬ ያየሁት እስከ መጨረሻው ለራሴ።
እንደውም የዛሬ ዓመት እኮ አይመስልም።
May 23 ያው ገና የዛሬ ልክ ቻናሌ ተዘግቶ 2 ወር ሙሉ ቁጭ ብዬ ሰልችቶኝ ተመልሼ ስመጣ ያወራሁት ቪዲዮ አሰበሽዋል። So precise ነበረ። በጣም የገረመኝ የእኔ ችግሩ ምንድን ነው? ድፍረት አለው። ፊት ለፊት blunt ነው። በግልጽ ነው የምናገረው። በግልጽ መናገር አይደለም አቢቲ፣ በጣም ከገረመኝ ነገር ያን የተናገርኳቸው ነገሮች ዛሬ ላይ ቁልጭ ብለው አደባባይ ወጥተው ዛሬ ኢቢሲ ሄደሽ ብትጠይቂው አይ ይሄማ ትክክል ብሎ ያወራሻል። እኔ እኮ የዛሬ ዓመት ነው የነገርኳቸው። ነአምን ዘለቀ እንደዚህ እንደሚሆን፣ አንዳርጋቸው ጽጌ እንደዚህ እንደሚሆን፣ እነ መሳይን ምናምን ስም እዛ ላይ እያወራው እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ ተላላኪ ነው፣ እከሌ ቤት እከሌ ተከሶ ነው ብዬ አውርቼልሻለሁ። ከዛ ሁሉም ሰው ያየውና እርሙን ያወጣው ከዛ በኋላ ነው ለካ። ድፍረቴ ለራሴ ገርሞኝ፣ ማለት ድፍረቴ ብቻ ሳይሆን bluntly ያን ከተናገርኩ በኋላ፣ risk ኡንም ወስጄ ከተናገርኩ በኋላ by that ሀገር ይተርፋል ብዬ ስለማመን ይመስለኛል። ሀገር ይተርፋል። እነዛ ሰዎች የእኛን የዋህነትና ቀናነት ተጠቅመው ነው የሚዋሹት። ሀገር ክደት የሚፈጽሙ በዛ አጋጣሚ ነው። እዛ ጋር መጥቼ የነገርኩሽ የተናገርኩት ነገር ግን ይህን ችግር ሙሉ በሙሉ መንቀል የሚችል ነው። እና አንዳንዶች ወደኋላ ተመልሰን ራሳችንን ስናየው አቢቲና እኔ ቲቪ ላይ ቁጭ ብለን ስናወራ የነበረው ቪዲዮ ሄዳችሁ ብታዩት ማየት ነው ማለት ያመንበትን ለኢትዮጵያ ይበጃል ያለውን ያወራው ነው ካሰብሽ።
በጣም በጣም። እንደውም ትላንት ከላክልኝ በኋላ እኔም ራሴ ወደ ኋላ ተመለስኩና ያን አንድ ጊዜ የተከራከርንበትን የአቶ ስብሀት መፈታትን ጉዳይ ለኢትዮጵያ እስከጠቀመ ብለን ያልነው ነገር አስታወሰኝ።
ተይ አብዬ እኮ አንቺ ካልሽ ይቀበላል። አዲስ አሰራር ህዝቡ መቀበል አለበት አለችኝ። ቲቪ ላይ እኮ ነው ቁጭ ብላ። ሰው እኮ ስብሀት ነጋ ተፈታ ተብሎ ግማሹ ዲያስፖራ ታሟል፣ ግማሹ ወገቤን ተሰብሯል፣ ግማሹ አብይን አያሳየም ብሏል። እኔና ቢቲ ቁጭ አልና ቲቪ ላይ ትክክል ነው እርምጃው፣ አብይ የተመረጠው ለኢትዮጵያ ይበጃል ያለውን እንዲወስን ነው።
አዎ፣ ድምፅ ሰጥተነዋል፣ አምነን ሰጥተነዋል። የሚወስነውን ሁሉ የመቀበል
እና argument የምናነሳው አብሽ ወደኋላ ተመልሳ ተመልከቷልና ወደኋላ ተመልሰን ስናይማ እንዴት እንደመጣም በግልጽ እንረዳለን። እንዴት ሀገር ማቆም እንደሚቻል፣ እንዴት ለኢትዮጵያ መልፋት እንደሚቻል በደንብ እናያለን። ይሄ ያኮራኛል።
በጣም። በቀደም አንድ ማነጻጸሪያ ነግሬህ ነበረ አሁን ካልከው ጋር፣ እነዛ ስለ በየጊዜው ሀሳባቸውን ስለሚቀይሩና እኛ ደግሞ ወጥ በሆነ መንገድ እንደመጣን የሚያሳየን ስለ አንድ ገበሬ በሲያርም የሚዘፍነውን አይዘፍነውም በሚል እሳቤ ምን ያህል በየጊዜው ሀሳባቸውን እንደሚቀያይሩ።
ሲያጭድ ሞራል የሚባል ነገር ፈጽሞ እንዳልፈጠረባቸው በግልጽ የሚያሳይ ነገር እኮ ነው። እንዴ እንደዚህ ያለ ነገር እኮ ሰው normal አድርጎ ሲሰማው ራሱ ያመኛል። እኔ normal አድርጎ ሲሰማው ስለተናገረው አይደለም፣ ለሰማው አለመደንገጥ ያስደነግጠኛል።
በጣም በጣም።
አለመደንገጡ የትግራይ ሕዝብ እንዴት አድርገው ቁማር እንደሚጫወቱበት እኮ በግልጽ ማሳያ ነው። ይሄ ሁለተኛ እዚህ ጋር እንደዚህ አድርገን ነው ባለፉት 10 ዓመታት የመጣንበት መንገድ መለስ ብለን ስናየው፣ የመጣንበት መንገድ ስናየው ስናረግ የነበረውና ሲያረጉት የነበረው ነገር ምንም ልዩነት የለውም። ይኸውልሽ፣ የመጀመሪያ ራሴን diverge አድርጌ ላሳይሽ። እዛ ውስጥ ምን አደረግን? እኔ መጀመሪያ ራሴን ነፃ ነው ያወጣሁት፣ ህሊናዬን ነፃ። በነገርሽ ቲቪ ነበር፣ ትንሽ ቲቪ ነበር ምናምን፣ ስንት 21 ኢንች ነው የሚባል ነበር ድሮ ቲቪ። እሷን ፊቷን አዙርኩልህና ግድግዳ ላይ ለጠፍኩት። የመጀመሪያ እርምጃ እሱ ነው።
ፊቱን ማዞር ማለት ነው።
አዎ፣ ቴሌቪዥኑን ፈጽሞ እንዳላይ ሶኬቱን ነቃቅዬ መጀመሪያ በቴሌቪዥን ነው የሚያደነቁረኝ። ባርነቱ የሚመጣው እዛ ነው። ከዛ ቲቪውን ዘጋው፣ አላይም። ስለዚህ መጽሐፍ ማንበብ ነው ቁጭ ብዬ ነው ያልኩት። ከዛም በኋላ መጽሐፍ እያነበብሽ ትቀጥያለሽ። ከዛ አእምሮሽን ነጻ ታወጫለሽ። ከዛ ምን አልሽ ትጽፊያለሽ። እሱ እያንዳንዱ audience፣ እያንዳንዱ ምሁር የራሱ audience አለ። አይ ብሎግን የመሰለ very simple እኮ ነው። የራስሽን ብሎግ ትፈጥሪያለሽ፣ ሀሳብሽን ትሰጫለሽ። ሀሳብሽን የሚሸጥ ሀሳብ ካለሽ ዘሀበሻ ይዘግበዋል፣ ጀዋር መሀመድ share ያደርገዋል፣ አበበ ገላው ያናገረዋል። እንደዛ ነው ያደርኳቸው። የኔን ሀሳብ እኔ እጽፋለሁ፣ ሄኖክ ዘሀበሻ ይሸቅልበታል ገንዘብ። ወንዳታ ይስራ፣ ደስ ይለኛል። ሌላውስ እንደዛው ጀዋር ላጥ አድርጎ share ታደርጋለህ። ለምን ሀሳብ የላትም እሷም የራሷ የእኛን ሀሳብ መሸቀል የምትወደው። ሌላውም እንደዛ ነው የሚያደርገው። ምን ያደርጋሉ እነሱ? እኔ famous ያደርጉኛል። ሌላስ ሀሳቤን ይሸጡልኛል።
እዛች ላይ እንዴት ነው ቁማር የምንጫወተው? ህዝቡን awake ማድረግ፣ ማስደንገጥ፣ ማንቃት። መጀመሪያ ለራስሽ ነፃ መውጣት፣ ከዛ በኋላ ህዝቡን ማንቃት፣ ከዛ እንዴት አድርገን ቀይረው ብለሽ ታስቢያለሽ። ኦሮማራ ወደ ውስጥ ነው ይሄ ቆይ ይሄ ስርዓት ምን ጋር የተመሰረተው? ሁለቱም በመነጣጠል ላይ ነው። Okay፣ ኦሮማራ ትያለሽ፣ የትግሉ መሰረት ታደርጊዋለሽ። አስኳል ነው እሱ። እሱን ታነሻሽና okay ይሄ ወደ ኢትዮጵያዊነት ካልሄደ ኦሮማራ ብቻ ወንዝ አያሻግርም። ወደ ኢትዮጵያዊነት ከፍ ታደርጊዋለሽ። ኢትዮጵያዊነትን ማስቀጠልና የኢትዮጵያን ጥቅም ማረጋገጥ የምንችለው ግን regional integrity ስናደርግ ነው። እሱን ካላደረግን በጎረቤት እየመጡ ይበጠብጡናል። Regional integrity አለ። Regional integrity በራሱ ብቻውን matter አያደርግም። አፍሪካኒዝም ማስቀጠል አለብን። አፍሪካኒዝም ካላስቀጠልን የዓለም አቀፉን ጫና መቋቋም አንችልም ማለት ፓን አፍሪካኒዝም ማለት ነው። ፓን አፍሪካኒዝም መዳረሻው multilateralism ነው። New world order መፍጠር አለብን። UN Security Council መግባት አለ። እዛ ካልገባን አይሆንም። ብሪክስ መግባት አለብን። ይህን እኮ ነው ስናወራ የኖር ነው። ብሪክስ ገባን፣ new world order መጣ። ችግሩ አሁን የሀያላኑ ግጭት አለ። በነገር ላይ ሶስተኛው ዓለም ጦርነት እንደሚጀምር እርግጠኛ ነኝ። እየተጀመረ እንዳለ ይታየኛል። ሁሉም ነገሮች የሚያሳዩት ወደዛ ነው። Thucydides trap ይባላል እሱ። በኋላ ላይ እንመጣበታለን። ግን የመጣንበትን መንገድ ያሳዩሻል። የገጠመን ተግዳሮት ምንድን ነው? መጀመሪያ አእምሮ ነፃ ማድረግ ነው ይሻል። ነፃነትን መንፈግ ነው የሚገጥመን። እስራት፣ ግርፋት፣ መከራ ነው የመጀመሪያው። ራስሽን ነፃ ስታደርጊ ያንን ነው የሚቀሙሽ። እሱን የሚቀሙሽ ደግሞ ያኔ ወያኔ ነበሩ ይሻሉ። ከዛ ሳሁን ፋኖ በዩ፣ ሸኔ በዩ፣ ወያኔ በዩ ሁሉም የሚያደርጉት ያን ነው። ምንድን ነው የሚያደርገው? ሽብር፣ ግጭት፣ ግርግር። እሱ የዜጎችን መሰረታዊ መብት የሚገፍ ነው። የመንቀሳቀስ መብት የሚገፍ ነው። ያኔም ነበረ፣ ዛሬም አለ። በተቃራኒ አቅጣጫ ነው የሚሄደው ነገሩ። ኦሮማራ ብለን ስንል እሳትና ጭድ ነው ያለው ጌቾ እኮ ነው። አይ ጌታቸው ረዳ ይኸው እንደዚህ እንግዲህ ለሚያልፍ ነገር የማያልፍ ነገር አትናገር የሚባለው እኮ ነው አይደል? ያልፋል። ኦሮማራ ትክክል ሆኖ ዛሬ አምጣ ለውጥ አምጥቷል። ኦሮሞና አማራ ሰይጣንና ምናምን እንዴት አንድ ቤት ቁጭ ብለው ይደሰኩራሉ ብለህ ያልከው መለስ ብለን ስናየው እንደዚህ ያሳፍራል። ይኸውላችሁ እሺ፣ ሌላው ሌላው ቢቀር ያው ጌታቸው በህይወት ታድጎታል ብለሽ ትችያለሽ እንጂ እንደነ ስዩም መስፍን ይሞት ነበር። Anyways ለውጥ ማለት እንደዛ ነው። ትክክል ከሆነ መለስ ብለህ ብታየው ማሳፍር ነው እና ደግሞ ከሰው ልጅ ተፈጥሯዊ ባህሪ ጋር የተቆራኘ ሁለት ዜጎችን ሁለት ብሔሮችን እርስ በርስ እያባላሽ እያጣላሽ የምትሰሪው ስራ dictator አምባገነን እኮ አይደለም፣ ሴጣናዊ ነው። ሴጣናዊ ነው። ይሄ ደግሞ ለወያኔ ብቻ አይደለም። ወያኔ ሲሆን ሁሉም ዘራፍ ዘራፍ የሚለው፣ ሸኔ ምናምን ትሴ የሚባለው የሚያደርገው ከወያኔ ምንም የተለየ ነገር የለውም። ፋኖ ምንትሴ የሚባለው ያደረገው ምንም ቂም ጥላቻ ነው የምትሰብኪው። የሰው ልጅን ሰብአዊነት ነው የምታዋርጀው። ሰብአዊነትን ነው የምትገፊው። ከገፈፍሽው በኋላ እኮ ልታርጂው ነው፣ አርደሽ ልትገፊው ነው። ሰብአዊነትን ነው ጥላቻ የሚሰብኩት። ዝም ብሎ እንዳይመስል ስለሚጠሉ እንዳይመስላችሁ። ጥላቻ የምትሰብከው dehumanize ለማድረግ ነው የሰው ልጅን። Dehumanize ካደረገ ለምን መሰለህ dehumanize የምታደርጊው? ሰው ነው ብለሽ እያሰብሽ ሌላን ሰው አገይም። ሰው በራሱ አምሳል የተፈጠረ ሌላ ሰው በቀጥታ ሄዶ አይገልም። ምን ታደርገዋለሽ? መጀመሪያ ብሔር ሰጨዋለሽ። በብሔር ውስጥ ጥላቻ ትሰብክበታለሽ። ሌላ ስም ትጠሪዋለሽ። አሁን እንደዚህ ጋር እንደምናወራው ኦሮሞ፣ አማራ እንደሚለው አለ የስድብ ስም ትጠሪዋለሽ። Dehumanize ታደርገዋለሽ። ከዛ የአንቺ አምሳል መሆኑ ይቀርና ሌላ dehumanize አረግሽው ማለት እንዳንቺ ሰው አይደለም ማለት ነው። ሌላ ፍጡር አረግሽው ማለት ነው። ስለዚህ cockroach ብሎ ያሉ ሰው አለ ሩዋንዳ ላይ cockroach ብለው cockroach ነው የሚገሉ ሰው አልነበር የሚገሉት። ለራሳቸው ዋሽተው ራሳቸውን አሳምነው ራሳቸውን ሰው አድርገው ሌሎችን dehumanize አድርገው ሰው አይደሉም ብለው የእንስሳ ስም ጠርተው ነው የሚገሉት። እንደዛ እኮ ነው የሚደረገው። ጥላቻ ሲሰብክ አንድ ሰው በኦሮሞ፣ በአማራ፣ በትግራይ ጥላቻ ሲሰብክ እዩት፣ no በሉት፣ no በሉት። ጥላቻው ላይ ግድያ የሚጀምረው በጥላቻ ነው። ግድያ የሚጀምረው ሌላ ሰው dehumanize በማድረግ ነው። Dehumanize የሚያደርግ ሊገል ነው።
ሰው ሰው ነው ብሎ እያሰበ ስለማይገድል በቅድሚያ ሌላ ፍጡር dehumanize ያደረገሽና ሌላ ስም ሰጠሽና በጥላቻ እንትን ይለጥፍብሽና ሲገልሽ ሌላ እንስሳ እንደከሰ እንደዛ ነው።
እንደገደለ ነው።
እሱ ነው መጥፎ። ጥላቻ ሲያወሩ እንደው የጥላቻ ችግር ስላለበት፣ እንደው የአመለካከት ችግር ስላለበት አይደለም፣ ገዳይ ነው።
መጀመሪያ ከሰውነት አውጥተዋል። በቃ።
ጥላቻ ገዳይ ነው። በጥላቻ ነው ሰው የሚሞተው፣ በጥይት አይደለም። ሰው በጥይት አይደለም። በጥይት ከመተኮስሽ በፊት ያን ሰው ሌላ ፍጡር ማድረግ አለብሽ። እንደዛ አድርገው ነው ሰው የሚገድሉት። ይሄንን እንወቀው። በዚህ መንገድ ነው የመጣ ነው። We got to say no። ይሄንን no ማለት አለብን። ለማንኛውም አካል no፣ ጥላቻን no ካላልን እኛ መንግስት ተኩስና ግርግር አቁምልኝ ብሎ የሚለው ነገር አይሰራም፣ አይችልም። በሽታ ያለው እያንዳንዳችን ቤት ስላለ፣ እያንዳንዳችን ቤት ስለሆነ መንግስት 1 ሚሊዮን ጦር የለውም። የኔ ወንድም አንተ 100 ሚሊዮን ነህ። 100 ሚሊዮንን እየመጣ እንዲጠብቅህ ከፈለግ ተሳስተሃል። አይሆንም፣ አይቻልም። የሚቻለው የቱ ጋር ነው? ጥላቻ no በል፣ ግጭትን no በል፣ ይሄ ቂም፣ የበላይነት፣ የአንድ ወገን ተጠቃሚነት፣ ራስ ወዳድነት፣ ሌብነትን no በል። እሱን no ካላልክ ግጭት ይፈጥራሉ። ለግጭት መፍጠሪያ ላይ ጥላቻ ይሰብካሉ። ጥላቻ ሲሰብኩ dehumanize ያደርጉሃል። Dehumanize አድርገው በጥይት ይገለዋል። ከዛ አንተ መንግስትን የምጠይቀው ምንድን ነው? አቁምልኝ ጥይቱን፣ ስትሳደብ እየዋልክ እኮ ነው። ችግሩ እዛ ጋር ነው ያለው።
ሌላውን እየተሳደብክ
ሌላውን እየተሳደብክ አለ። ሁለተኛ ይሄን ታያለሽ፣ ሀገራዊ አንድነት ምናምን ብያልኩሽ የሆነ ቦታ በጣም እናደዳለሁኝ። ትናንት ቪዲዮ ላይ ካየሽው ምናልባት ተመለሽስ እሱን refer ስላደረገ ነው። ምኑ የምናደደው ጋሽ ዲያስፖራ ምናምን ብዬ የምናገርበት፣ ጋሽ ዲያስፖራ ምናምን ብዬ የምናገረው አለኝ። ዲያስፖራዎች እስካሁን ይናደዳሉ ብዙዎች። ደግሞ የእኛ ታዳሚዎች አብዛኞቹ ዲያስፖራዎች ናቸው እንበል።
ሁሉንም ማለታችን አይደለም በሚለው እናስተካክለዋለን።
የእኛ ቤተሰብ ውስጥ እንዲህ ያለ እሳቤ ያለው ሰው የለም። አብዛኞቹ እዚህ ቤተሰብ ውስጥ ያሉት የነቁ የበቁ ሀገራቸውን የሚወዱ በዛ መስፈርት የምንግባባንን እና እነሱም እንደ ቅጥል የሚሉ ናቸው። ቅጥል የሚሉት የቱ ጋር መሰለኝ? የቤተልሔም ታፈሰ መጽሐፍ በቀደም እየሰማሁ እንዲህ ትረካ እየሰማሁት ሀገር እናፈርሳለን፣ አንዳርጋቸው ጽጌ ያለውን እኮ ነው። ሀገር እናፈርሳለን የኖርንበት ነው ምናምን ብሎ ሲል ያላትን እንደዛ ብላ ያለችው የጻፈችውን ሰማሁት። ስቅጥጥ አለኝ። እሱ እንግሊዛዊ ነው ምናምን ኤርትራዊ ነው በእናቱ መሳይ ምናምን እነሱ አገር ነው የሚኖሩት ሌላ ሀገር። ደረጃ ሀብተወልድ፣ ይሄ ፋሲሊን አለም፣ ይሄ ኤምኤስ ምናምን እኔ ቅብርጥሶች በሙሉ ሚዲያ ላይ ዘጠኝ ምንድን ነው እሱ 666 ሚዲያዎች የሚባሉ አሉ። በቁጥር የሚጠሩ ሚዲያዎች የሉ እነሱ ማለት ነው። ትናንት እነ እንትና እነ ውቤ 9 6 ምናምን 9 ምናምን ሲሉ 666 እንበላቸው 666 ሚዲያዎች ሰይጣናዊ ልክፍት ያለባቸው ሚዲያዎች ናቸው። እኔ በመኖርና ይኸውልህ ጦርነት የተነሳ ሰሞን አንድ ከፍተኛ ባለስልጣን ቢሮ ሄድኩኝ። ጠራኝና ማለት ሊያወያይ ፈልጎ ሄድኩና እናሸንፋለን ስዩሜ አለኝ። Commitment ኡን ወድጄዋለሁ። ምን አማራጭ አለ አልኩት። ገርሞኝ ለእኔ ማለት ልክ ነህ እናሸንፋለን፣ ነገር ግን ምን አማራጭ አለ? መሸነፍ አማራጭ ሊሆን አይችልም። ምክንያት የለንም፣ ከሌለ ኢትዮጵያ ከሌለች የለንም። እኔና አንቺ አዴ አቤ እኔ ሌላው እዚህ ሀገር የሚኖረው ወደ ውጭ የሚወጣበት እድል አጥቶ ነው። እኔ እንዳትይኝ ሁለት ሶስት ወጥቼ ነው የመጣሁት። እንኳን ዛሬ በወያኔም ጊዜ ተመልሼ የመጣሁት በምክንያት ኢትዮጵያን ስለምወዳትና አገሬ ስለሆነች ከእሷ ውጭ መኖርም ስለማልፈልግ ማለት ነው። አየሯ ሳይቀር ስለሚናፍቀኝ ማለት ነው። ውጭ ሄጄ ስኖር ይርቀኛል፣ ፀሐዩ ሳይቀር አይመቸኝም። ሌላ ሀገር መኖር ማለት ነው። Really አይመቸኝም። ውጣ ስባል ይሰቀጥጠኛል። አሁን የሚያስጠላኝ ለምን አየሩ፣ ሽታው፣ ምኑ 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 የተፈጠርኩት የተወለድኩት ምኖርላት ሀገር ናት። አንድ ሁለተኛ ህልውናሽ ላይ የ survival ላይ ምርጫና አማራጭ የለሽም። የመኖር ያለመኖር ጉዳይን አንቺ አትወስኝም። መኖርና መኖር ነው ያለሽ አማራጭ። ላለመኖር አትወስኝም። ላለመኖር ከወሰንሽ ራስሽን በራስሽ አጥፍተሻል ማለት ነው። አሁን ኢትዮጵያ ላይ ሲያወሩ ሲነጋገሩ ሳያቸው ይገርሙኛል። እነዚህ አሁን እነዚህ ውጭ ቁጭ ብለው የሚያወሩት በሙሉ አማራጭ ቤት አላቸው። እኔና አንቺ የለንም። ኢትዮጵያ የፈረሰች ለታ ህልውናችን እንዳከተመ ነው የምንቆጥረው። ሀገር የሚባል ነገር አለ። ሀገር የሚባለው ዝም ብሎ ሰዎች ተሰብስበው የሚኖሩበት በረት አይደለም። ዋጋ የተከፈለበት፣ መስዋዕት የተከፈለበት፣ የሺዎች ለዘመናት እንትን የተባለበት ውርስ ነው። ያ ቅርስ ነው። ተቀብለሽ ከአባት ከእናቶች ተቀብለሽ በአደራ ተሰጥቶሽ ለልጆችሽ አሳልፈሽ የምትሰጪው ነው። በአደራ መልክ የምታስቀጥዪው ነገር ነው። ያ ደግሞ ማለት ዝም ብሎ እንደ ውርስ እንደ ሀብት ነገር የምታደርጊው ሳይሆን የህይወት ዋጋ የተከፈለበት ነው። እሱን ማወቅ፣ እሱን ካወቅሽ የምትኖሪለት ነገር ይሆናል። ያ ማለት ዝም ብሎ ይዘሽ ተቀብለሽ የምታሳልፍ ሳይሆን ራስሽን ሁሉ አሳልፈሽ ሰጥተሽ ለልጆችሽ የምታስቀጥዪው ነው። ገብቶሻል? ይሄንን የሞራል ግዴታ ነው። ይሄ ካልገባ you got a problem፣ ችግር አለብህ ማለት ነው። ስለ ኢትዮጵያ ማውራት ሁሉ አትችልም ነው የምልህ። የማውራት መብት ሁሉ የለም ነው የምልህ። ሁለተኛ አንድ እግርህን እዛ ማዶ አስቀምጠህ በእኔ ሀገርና በእኔ ህልውና ለመወሰን የሚቃጣ ከሆነ ነው እስከ መጨረሻው ጥግ ነው ብዬ የሚሄደው ነው። ለምን መሰለህ? አንተም ኢትዮጵያዊ okay ልትሆን ትችላለህ። አማራጭ ቤት ይዘህ ነው አንተ የምታወራው ወዳጄ። አጥርስህ ተደብቀህ ነው እንደፈለግክ የምትናገረው። ናና እኔ ጋር ተጋፈጥ ብያለሁ። በወያኔ ጊዜ የመጣሁትና እዚህ መጥቼ no ወያኔ ይወድቃል፣ በ6 ወር ይወድቃል። መጥቼ የመጣሁት ወያኔ ልጥል ልታገል ነው እያልኩ መጥቼ ወስዶ እንትን የጣለኝ ሲጥለኝም አልቆጨኝም። ለምን መጣሁ አላልኩም። አንድ ሀገሬ ነው ብዬሻለሁ። ሁለት ስለማምንበት ነው። ሶስት ይሄ እዚህ ጋር የማወራበት ነፃነት ይታይሻል። እዚህ ጋር እንደዚህ እንደፈለግኩ የምወራጭበት የህይወት ዋጋ ተከፍሎበታል። አሁን እኔና አንቺ በኖርንበት በጦርነት አይተነዋል። ጥንት አባቶቻችን እንደዚህ ሞተውለታል። ገብቶሻል። በሞት የማይቆጨኝ ብዬ እለዋለሁ። ያንን እሱን ካወቅሽ፣ የተከፈለልሽ ዋጋ ከተረዳሽ ዋጋ ትሰጪዋለሽ፣ ታከብሪዋለሽ ማለት ነው። ከዛስ ክብር ካለሽ ስታወሪም ቀስ ብለሽ ስትሰሪ ማስተውለሽ ይሆናል ማለት ነው። ለምትወጂው ነገር ለምታከብሪው ነገር ትጠነቀቂያለሽ ማለት ነው። ዝም ብሎ እየመጣ ኢትዮጵያ ትፈርሳለች፣ አገር ትፈርሳለች ብለህ የምትል no, no, no፣ እንደዛ አይደለም አባቴ።
በነገራችን ላይ ስለ ኢትዮጵያ ለማውራት መብትም ሁሉ ላይኖር ይችላል ብለህ ባልከው ላይ አንድ ነገር ስላስታወስከኝ ነው። ኢትዮጵያ ስትፈርስ በእኔ ትውልድ ስትፈርስ በማየት እድለኛ ነኝ ያሉ ሰዎች ዛሬ ላይ ደግሞ በኢትዮጵያ ፖለቲካ ላይ፣ በኢትዮጵያ ኢኮኖሚ ላይ፣ በኢትዮጵያ መሪ ላይ የሚሰጡትን አስተያየት ስትሰማ እሱ ነው እየደነቀኝ ያለው። ምናልባት እሺ እነሱ ያሉበትም ሀገር እኛ ያንን እንዳይሉ ማድረግ ስለማንችል።
እንዴት ይኸውልሽ፣ እኔ እኮ የተናገረው ነገር ስህተት እንደሆነ ሳይገባው ቀርቶ አይደለም። የተናገረው ነገር እንዲሆን ይፈልጋል ብዬም አይደለም። እኔ credit ኡን ልስጠው። ማን ነበረ ስሙ? ስታሊን። ስታሊን ስምህ ከስምህ ሳይቀር ዲቃላ ነህ ነው ያልኩት ምናምን ብዬዋለሁ። ያን ዕለት ይሄን የተናገረ ስምህ ዲቃላ ስራ የባንዳ ነው ምናምን ብዬዋለሁ ተናግሬ። ስታሊን ብሎ ኢትዮጵያዊ ምንድን ነው? ግን በስታሊን በጣም ደስ ይለኛል። እኔ ይኸውልሽ ምንም ነገር ደንታ የለውም። Virtue, value፣ እሴት የሚባል ነገር አያውቅም ሰውየው። ፊትሽ ቁጭ ብሎ እንደፈለገው ነገር ሊያወራ ይችላል። በምን መስፈርት ልለካው? እንዴት ብዬ ልፍረጀው? እስቲ አቤ አሁን አንቺ እንደዚህ ብሎ ስለ አንቺ የሆነ ነገር በቃ ምንም በቃ አንቺ እኮ ራስ አእምሮሽ የሚያገናዘብበት የሚያስብበት ነገር አለ። ስታሊን በጣም እኮ ነው የምወደው። እናንተ አልገባችሁም። ይኸውልህ እወደዋለሁ ስልሽ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ወክሎ ጃፓን ሄዶ ቁጭ ብሎ ስብሰባ ላይ እንደነበር ሰምተሻል? እሱ አዎ ሰምቶ ኧረ እንደው እስኪ ስለ ያሬድ አስረዳን ሲሉ ቆይ ሽንት ቤት መጣሁ ብሎ ነው በዛው ሄዶ ጠፋው አሉ።
ሰምቻለሁ።
እንደዛ ያደርጋሉ። ይሄው ጳጳስ ማለት ጳጳሳትን ቦታ ይዞ የቤተ ክርስቲያንን ቦታ ይዞ መቋሚያ ምናምን ደግፎ የሄደው ሰውዬ ክላሽ ታጥቆ ሶማሊያ ሰላም አስከባሪ ሆኖ ሄዶ ነበር፣ ወታደር ሆኖ። ይኸው ስታሊን ማለት ነው። እናንተ አላያችሁለት ነገር ስታሊን ሶማሊያም ሲሄድ አበል ነው የሚፈልገው፣ ጃፓንም ሲሄድ አበል ነው የሚፈልገው። እንደዚህ ነው የሚያስበው።
ኢትዮጵያ ስትፈርስም አበል ነው የሚፈልገው።
ስትፈርስ ኢትዮጵያን ወክሎ እኮ አሁን በቃ አሁን ከምንም ከቃላት ውጭ ወጣ ለመሰለሽ I don't have any ማለት ይሄን የምገልጽበት ነገር የለም።
በጣም በጣም።
ስታሊንን እኔ ምን ቋሪ በጣም የተመቸ part ልጥቀስልሽ። እኔ ምን እንዳለኝ ታውቂያለሽ? እናቷ የሞተችበት ሚዳቋ ይመስላል አለኝ። ክስት ክስት ብዬ ይሄን ሱፍ ለብሼ ቲቪ ላይ ቁጭ ብዬ ሳውራ አይቶኝ ይሆን ምን ይመስላል? እናቷ የሞተችበት ሚዳቋ ይመስላል አለኝ። አየሁትን በጣም አሳቀኝ። ግን ደስ የሚለኝ part እናቷ የሞተችባት ሚዳቋ ልሆን ይችላል። እሷም በሆነ በጣም ይሻለኛል ስታሊንን ከመሆን።
እውነት ነው። ማለት አገር አፍርሶብሃል። ታዲያ ባትሞትብህ ነው
ምንም አሁን እሱ ራሱ አንድ ነገር ነው። እኔ እኮ ልጅ ምንም ለምን ጓጉንቸር ጓጉንቸር ታውቂያለሽ? አላውቅም። ጓጉንቸር ለምን አሉ እንደ ስታሊን ግን አሉ። ለእግዚአብሔር የምጸልየው እሱን ነው። እንደው ተሳስተ በዘሬም እንዳታሳይ እንዲህ ያለ ምክንያቱም የቆመበትን ዛፍ ለወያኔ ድሮ እኮ እንትን ያልኩትን ነው። ወያኔ እንደዚህ ዛፍ ላይ ከዚህ በኩል ግንዱ ሆኖ እሱ እዚህ ጋር ቆሞ ይሄን ይቆርጣል በመጋዝ ማለት ነው። እዚህ ጋር ሆኖ ሲቆርጠው እንደሚወድቅ እንግዲህ ማሰብ አቅቶት ማለት ነው። አሁን ይሄ ለወያኔ ነው። እንደ ስታሊን ግን የባሰ እሱ እኮ እያወራ እኮ ነው። ደስ የሚለው part ምን ጋር ነው መሰለሽ? አሁንም ያወራል።
እውነት ነው። ያው ነዋ ያ በስታርም የምትዘፍነውን አትደግመውም በሚለው እሳቤ ስለሆነ እናጠቃለው እሱ።
እሱ ደግሞ ቆይ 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 ቆይ፣ ይህ ሁሉ ያደረጉት ይሄ እንዴ ሰው ቆይ፣ ሰው ጭንቅላት አለው። ሰው ምክንያታዊ ፍጡር ነው። አስቦ መገንዘብ ይችላል። የሚሰማውን መዝኖ አሰላስሎ ነው የሚቀበለው ብለን ካልን ምንም ሳያሰላስል፣ ምንም ሳይሰማ፣ ምንም ሳያገናዝብ ቁጭ ብሎ የሚያዳምጣቸው ሰው እንዳለ ስለሚያውቁ ነው የሚያወሩት። እንዴት ቢንቁን ነው? እንዴት እንደሚንቁን እስቲ። ምንም ሳትሰማ ምንም ሳታስተውል የሰጠውን ሁሉ የምትቀበል ምናምን ነህ ብለው እያሉ ነው የሚያወሩ እንጂ አሁን ባልኩሽ ልክ እንዴት ኢትዮጵያ ትፍረስ፣ ኢትዮጵያ ስትፈርስ በማየት እድለኛ ነኝ ብሎ ያለ ሰውዬ ዛሬም ቁጭ ብሎ ስለ ኢትዮጵያ ሲያወራ እንዴት እህ ብለህ ታዳምጣለህ?
በጣም የሚጠይቅ የሚያሰላስል
የሚያዳምጣቸው ሰውስ ባይኖር ኖሮ ያወሩ ነበር እንዴ?
በእርግጥ አንዳንድ
ስለዚህ ጥፋቱ ማጋ ነው? እኛ ጋ ነው፣ የእኛ ማህበረሰብ ጋ ነው። እዚህ ጋር መተን የምናወራው wake up የምንለው ኢትዮጵያን ካልወደደ፣ ስለ ኢትዮጵያ ኢትዮጵያ ሀገሬ ብሎ ካላለ ስለ ኢትዮጵያ ማውራት የሞራልም የምንም መብት የለውም። ሲያወራ ስታየውም ደንቆሮ ብለህ ነው የምታልፈው። በለው፣ ንገረው፣ እንደዛ ብለህ ለፈው። እንዴ ውሸት ነጋ ጠባ ውሸት እየሰበኩ ምንም ሳይመስል ቁጭ ብለህ የምታዳምጣቸው ከሆነ አንተ ራስህ የውሸት ስፖንጅ ነህ። አንተ ስፖንጅ የሰጡ ውሸት የምትመጥነ። የምኒልክ ሐውልት ፈርሷል አልፈረሰም? የምኒልክ ሐውልት እስካልፈረሰ ድረስ መሳይ ሰው አይመስለኝም። እንደዛ ነው የማደርገው። ከዛስ ብሞት ብሞት እኮ ነው ከፍቼ ላይ ለምን አይኔ እያየ
በጣም የቀመስከውን ያየኸውን የምታውቀውን እውነት
ከዛ በኋላ ከከዳኝ በኋላ ድጋሚ ሲያወራ ድጋሚ እያደነዘዘኝ ስላለመሆኑ ምን ዋስትና አለ? ማለት ይኸውልሽ ሐውልቱ አለ እንዴ ትንሽ ለአንተ ለእናንተ ክብር ካለው sorry ተሳስቼ ነው እኮ ብሎ ተሳስቶ አሳስቶ ነው ብሎ ቢለኝ እኮ እንዴ ምን ሆነሃል? እሱ የእኛ ጋር ችግሩ ምንድን ነው? ይጠጡ ስፖንጅ ይጠጣና ከዛ መቶ እሪ ብሏል። በነገራችሁ ላይ አንድ ነገር እናገር፣ ኢትዮጵያን እየበጠበጠ ያለው ምንድን ነው ብላችሁ ብትሉት እናንተ ዝም ብሎ ምንም ነገር ሳያላምጥ ውሸት ሲጠጣ የሚውል ሰው ነው። ምን ያደርጋሉ አሜሪካኖቹ? ሴራውን ልንገራችሁ። እነሱ ፌስቡክ፣ ጎግል ምናምን AI የሚባለው artificial intelligence የሚሰራው ምንድን ነው? ምን ይመስላችኋል? የእናንተ ባህሪ predict ማድረግ እኮ ነው። እናንተ ቁጭ ብላችሁ ውሸት ሳታላምጡ እንደምትጠጡ ስለሚያውቁ ውሸት የሚያመርቱትን ሚዲያዎች በገፍ ይለቁባቸዋል። እናንተ ያን ውሸት ትሰሙና ስትደናገሩ ስትደናበሩ ትውላላችሁ። ሀገር ሊፈርስ ነው ትላላችሁ። መታችሁ እሪ ያዝልን ብላችሁ ናላችሁን ያዞረው የአልጎሪዝም ነው። አልጎሪዝሙ ምን ያውቃል? የምታወሩትን ያውቃል። የምታስቡትን ያውቃል። ምን እንደምትሰሙ ያውቃል። መሳይ ላይ ተጥዳችሁ እንደምታውቁ ስለሚያውቅ በመሳይ ጋር ደረጀን፣ በደረጀ ላይ ይሄ ማነው ፋሲልን፣ በፋሲል ላይ ያየሰውን፣ በያየሰው ላይ ምንትና ይጨም እንደዛ ውሸት ስትሰሙ እንደምትሉ የፌስቡክ አልጎሪዝም ያውቃል፣ የዩቱብ አልጎሪዝም ያውቃል፣ preference ኣችሁን ያያል። ከዛ ምን ያደርጋችኋል? Recommend ያደርጋችኋል። ውሸታችሁ የጸጣ ውሸት ነው የምትፈልገው፣ ውሸት ይጨምርላል። ከዛ ትመጣና ኢትዮጵያ ልትፈርስ ነው። ቆይ ቆይ፣ መጀመሪያ ራስን ከውሸት ነጻ አውጣ። Say no፣ unsubscribe አድርገው ውጣ።
ምን አስታወስከኝ መሰለ፣ እኛ ባለፈው ጊዜ አቶ ሌላይን እዚህ እንግዳ አላረግናቸው እና ምን ያህል ውሸት እንደሆነ አሳይተናል አይደለ? እዛው comment ላይ እንኳንም መቱት ይላል።
ተመታ የሚባለው
የኛውን የመጀመሪያውን የሰማበትን ይዞ እዚህ ጋር ውሸት እንደሆነ ነገሩን ግልጽ አድርገ ነው እያለ አሁንም እንኳንም ምናምን ብለው የሚሰጡትን ሀሳብ ስትሰማ ለመሆኑ
ይኸውልሽ ይኸውላችሁ ምን አለ እዚህ ቤት የምናወራው ቁም ነገር ነው፣ እውቀት ነው። በትንታኔ ላይ የተመሰረተ ነገር የምንነግራችሁ አይደል? የእኛን መረጃ የእኛን እውነት ወደ እናንተ እንዳይደርስ ትንሽ shadow ያደርጉታል፣ ጫን ይሉታል። ከዛ ያዋቸው ውሸት የሚዋሹትን ተመልክቷቸው እንዴት boost እንደሚያደርጓቸው። ዝም ብሎ አይደለም ይሄ የእነሱ ውሸት ዋጋ አግኝቶ አይደለም። የእነሱ ውሸት ተመልካች አግኝቶ አይደለም። የእነሱ ውሸት እናንተ ፈልጋችሁት እኮ አይደለም። ኢትዮጵያን ማመስ ማተራመስ የሚፈልጉ ሰዎች አልጎሪዝሙን በደንብ manipulate እያደረጉት ነው፣ በደንብ። ስለዚህ ምን እያደረጉት መሰለው? እውነት የምንናገረውን እያፈኑ ውሸት የሚናገሩትን forward እያደረጉላችሁ recommend እያደረጓችሁ ነው፣ እየጋቷችሁ ነው። እናንተስ እፍፍ ሳትሉ እንደው ጭልጥ ነው የምታደርጉት። ገፈቱን ሳገፉም ጭልጥ ነው የምታደርጉት። ከዛ ሆድህ በውሸት ይሞላና ውጥረት ናላ ይዞራል። በእርግጡም ኢትዮጵያ በቃ የምትፈርስ ነገ የምትፈርስ ይመስላል። ይኸውልህ አባይ፣ ኢትዮጵያ የፈረሰች ለታ እኔ የለውም፣ በእርግጠኝነት የምነግርህ እኔ የለውም የምልህ መስዋዕቶኛ አይደለም። እኔን ጨርሳ ነው ኢትዮጵያ የምትፈርሰው። ማለት እኔን ጨርሳ ብዬ ስልሽ እኔ አንድ አይደለሁም። አበበች ሞታ ነው፣ አብርሃም ሞቶ ነው፣ አብይ ሞቶ ነው፣ እንደዛ ነው። እስከ ለምን ጀግና አርበኛ ሆነን እኮ አይደለም የለን። ከዛ በኋላ ምንም ህልውና ስለሌለን አንድ ኢትዮጵያ እስኪቀር ድረስ እንዋደቃለን ብዬ የምልህ እኮ ለዛ ነው። ከዛስ ሀገራችን እናስቀጥላለን። እንደዚህ በዚህ መልኩ የሚፈርስ ነገር የለውም ነው። ለምን አንድ ውለታ ነው የተቀበልነው ርስት እንትን ነው፣ የአባቶቻችን ውለታ አደራ ነው። ሁለት የልጆቻችን ተስፋና ግዴታ ነው።
እውነት ነው።
መኖራችን የሚታወቀው የተቀበልነውን አሳልፈን ስንሰጥ ነው። ከዛ ኢትዮጵያ ትፈርስም ብዬ የምልህ እንዴት አድርገህ ብትንቀን ነው? እንዴት አድርገህ ብታስበን ነው? እኛንስ አታስበን? እንደው አባቶቻችን ዝም ብለህ የዛሬ ስንት ሺህ ዓመት የኖረ ነገር ዛሬ ላይ ድንገት ተነስቶ በእኔ እናንተ ዘመን የምታፈርሰው የመሰለህ?
እንደውም አሁንማ
እውነትነት ኖሮት አይደለም አባቴ።
እውነት ነው።
ነጋ ጠባ የፌስቡክና የዩቱብ አልጎሪዝም የሚግትህ ውሸት ነው ናላህን ያዞረው። Watch out። ስለዚህ ምንድን ነው የመጀመሪያው ነገር? ቅድም ትግል የሚጀምረው አእምሮ ነፃ ማውጣት ነው ይሻል። የመጀመሪያው ራስን ከባርነት ከአስተሳሰብ ባርነት ነፃ ማውጣት። ወያኔ ትግል የጀመርኩት መጀመሪያ ቲቪን አዙሬ ነው ይሻል። አሁን ፌስቡክ ዩቱብህን አዙር፣ ቻናላችሁን ምረጥ፣ የምትመለከተው ሚዲያ ምረጥ፣ ለይ። እሱን ከለየ በኋላ ካስተካከልክ በኋላ የመጀመሪያው ትክክለኛ መረጃ የማገኘው ከየትኛው ነው ብለህ ለይ። መለያ ማስፈል ልንገርህ፣ ዛሬ የዋሸውን ውሸት ይቅርታ ሳይጠይቅህ ነገ ከደገመበት ሰርዘው፣ unsubscribe አድርገው፣ ግድ የለህም። በሽታ ነው፣ ታውቃቸዋል፣ ይደግሙሃል። አንድ ቀን ዋሽቼ ይቅርታ ሳልጠይቅህ ካለፍኩኝ ቅጣኝ እኔንም። የምትለየቱ ጋር መሰል ትላንት ተሳስቼ እንዲህ ብለን ነበረ ይሄንን አስተካክላ ብሎ የሚል ሰው ለራሱም ለአንተም ክብር ያለው ነው። እሱን ለይና ወቀው፣ እሱን አዳምጠው፣ ቢያንስ ያከብርሃል፣ ቢያንስ ለአንተ ዋጋ አለው። ምንም የማይመስለው ግን አለ አይደለ? ስታሊን style አዎ፣ በጣም ቁጭ ብሎ ፊትሽ ኢትዮጵያ ስትፈርስ በማየቴ ብሎ ካለሽ እንዴ ዘላለማዊ ይቅርታ ልታደርግለት አይገባም ጭራሽ።
ፈርሰሃል፣ የት አለ? የለህም እኮ።
ስለሌለ ነገር ነው የሚያወራው እኮ እሱ ራሱ።
መች ተገናኝተን ነው?
ስለሌለው ነገር ነው የሚያወራው አይደል? እሱ ራሱ my God።
አዎ፣ ከዚህ በኋላ ከዛ በኋላ የሚያወራው ነገር
ስለሌለ አሁን ስታሊን ስለ ኢትዮጵያ ያወራ የለም እኮ፣ እሱ ባለው definition እኮ ኢትዮጵያ ፈርሳለች።
ፈርሳለች አይደለ? ምናልባት እኮ አለመፍረሷን የምናረጋግጠው ይቅርታ ካለ ነው። ካልፈረሰችም የሚለው ነገር ሲመጣ ነው እንጂ
እሱ አለመፍረሷን የምናውቀው እሱን ካለ በኋላ
ካለ በኋላ ነው። ከዛ በኋላ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ህዝቡ፣ ስለ ብሔር ብሔረሰቦች ቢያወራ ስለነማን ነው ነው ጥያቄውና።
እኔ የምልሽ አቤ፣ እነዚህ ይህን ሁሉ ካወራን በኋላ በዚህ ማዕቀፍ ውስጥ እናያቸው። ለምሳሌ ብሔርተኛ ቡድኖች ብለን የምንላቸው፣ ኦነግ ሸኔ ብለን የምንላቸው የዛሬ 5 ዓመት ተማሪዎች አግቶ ወለጋ ላይ ግርግር ሲያስነሱ ነበራል። ከሰሞኑም ተማሪዎች ጎጃም ላይ አግተው ግርግር ሲያስነሱ ነበራል። የዛሬ 5 ዓመት ያልገደላችሁት ነገር ዛሬም ይኸው ተመልሶ መጥቶ እንደንትን ይነክሳችኋል። በነገሮች ላይ ብሔርተኛ ማለት ምንድን ነው ብያለሁ ከዚህ ቀደም፣ ተናካሽ ውሻ ማሳደግ ነው ብያለሁ። ሌላ ሰው ይነክስልኛል ብለህ ያሳደግከው ውሻ ያው አንተ ራስህ ይነክሳል ነው አንደኛው ነገር። ግን አሁን ይሄ አማራ ሰባቱ ልጆች የጠፉ ልጆች አሉ፣ ግድ የላችሁም። ሰባቱን መያዝ ብቻ አይደለም፣ ተማሪዎቹ ማስለቀቅ ብቻ አይደለም። ከነዚህ ተማሪዎች እገታ በስተጀርባ ያሉ ሰዎች አማራ ክልል ውስጥ አሉ። እጃቸው አጣሩ፣ እነሱ አጣሩና መርምራችሁ ያዙ። እንደዚህ የቀድሞውንም አጣርታችሁ መርምራችሁ ስላልያዛችሁ ነው በሽታው ተዛምቶ ዛሬ ድረስ የመጣው። ለምን መሰለሽ? የዛሬ 5 ዓመት፣ የዛሬ ምናምን ዓመት ተማሪዎች ታገቱ ሲባል አማራ ወለጋ ላይ አንደኛ ስታራግብ የነበረችው መዓዛ መሐመድ በአሜሪካ ውጭ ጉዳይ መስሪያ ቤት አቀባበል ተደርጎላት አሁን የፖለቲካ አቀንቃኝ ከባዶነት ከምንምነት ወደ አቀንቃኝነት የተቀየረ ሰው ናት። ያችን አጋጣሚ ተጠቅማ ማለት ነው። የአሁኑም ጉዳይ ሲነሳ የባይደን እጅና ወይ የባይደን እንኳን ባይሆን የአምባሳደሩ እጅ እንዳለበት ጠርጥር ነው እያልኩ ያለው። ሁለተኛ እነዚህ ተማሪዎች ሲታገቱ ኦነግ ሸኔ ነው ድንገት ጠብቆ
የአሜሪካ አምባሳደር በኢትዮጵያ ማለት ነው።
አዎ፣ ዋናው የሴራው አስተባባሪ በኢትዮጵያ ማለት የሲአይኤ ተወካይ ማለት ነው። እናንተ አምባሳደር በሉ፣ እሱ ለእናንተ ቪዛ ይሰጣል እንጂ የተቀመጠው እሱ ለስለላ የተቀመጠው። Anyway፣ ሁለተኛው ነገር ልንገርሽ፣ ወለጋ ላይ ሴራው እንዴት እንደሚሰራ የምታውቁት ተማሪዎች ታገቱ። መጀመሪያ መረጃ ደረሰ ለማን ነው? ለቢቢሲ። ቢቢሲ ነው። አሁንስ ቢቢሲ፣ ያኔም ቢቢሲ። ያኔ ተማሪዎች ታገቱ ተብሎ ምን ነበረ ጥያቄው? እኔ እስካሁን በህይወቴ ከሚያስቀኝ የፖለቲካ tragedy አንዱ እሱ ነው። ልጆቹ የሚሉት በባህር ዳር ላይ ሰላማዊ ሰልፍ ጥሩልኝ ነው አለች አንዷ እኮ ልጅ። ኦነግ ሸኔዎቹ ጥያቄያችሁ ምንድን ነው? ተማሪዎቹ ለምን አገታችሁ ሲባሉ ባህር ዳር ላይ ሰላማዊ ሰልፍ ጥሩልኝ፣ አዎ፣ ኦነግ ሸኔ ባህር ዳር ላይ ሰላማዊ ሰልፍ የሚጠራበትን ልጁ ካሳዩ ነው ጥያቄ።
የመንግስት ተቃውሞ።
ምን ሲሆን ነው? ያኔ ነው ሸኔና ፋኖ መካከል ልዩነት የለም ያልኩት። አሁን ዛሬ እንደዛ አይነት አፍጥጦ ሲመጣ በተመሳሳይ ቁማር ሊሸውዷቸው አሁን ሲመጡ ግድ የላቸውም። ሸኔ ለራሱ መደበቂያ እንትን የሌለው ዝተት ቡድን 160 ተማሪ አግቶ አይሄድም። የአማራ ክልል ባለስልጣንና የፋኖ አጋሮቻቸው ካልተባበሯቸው በስተቀር። ደግሞ የኦሮሚያ ክልላዊ መንግስት ያስኩኝ አስለቀቅኩኝ ዘራፍ አካኪ ዘራፍ ከማለት በፊት ምርመራ አርገህ በደንብ አጣርተህ ምን እንደሰራ ለይተህ ካልተሰበረ በስተቀር የአማራ ክልልና ኦሮሚያ ክልል ብጥብጥ የተነሳው በምን ምክንያት ነው? ጎጃም ላይ መኪና ተዘጋ በሚል የቂሎች ጨዋታ አይደለም፣ የቂል ጨዋታ አይደለም። አሁንም እዛ ጋር ነው ያን ጨዋታ የሚጫወቱት አይደለም። Come on፣ ትንሽ አስባችሁ ራቅ ብላችሁ ብትሄዱበት፣ ካልሆነም የፌዴራሉ መንግስት ገብቶ ስራውን ይስራበት ትላለህ። አብቼ ቢገባማ ትንሽ አስቦ አይቶ ነገሩ solve ያደርጋላ። ይሄ የሞኝ ጨዋታ ነው። ከዛ ደግሞ አሁን በዚህ በጎጃም በኩል solve ስታደርጊው ዞሮ ቤቱ ጋር ይመጣ መሰለሽ፣ በዚህ በደብረ ብርሃን ይመጥሉሻል። መንገድ ተዘጋ፣ አማራ እንዳይገባ ሆነ ይላል። አሁን ኦሮማራ ላይ ተነስተዋል ከሰሞኑ። Back to square one፣ ወደ መጀመሪያው ታጥፏል ነገሩ ተመልሶ። የለውጡ መነሻ ኦሮማራ ነው እያልኩሽ ነገር የለችም። ለምን መሰለሽ ኦሮማራ ብሎ ስል አንዳንድ ሰው ይከፋዋል። አንዳንድ ሰው እንደው ሌላውን ማግለል ይመስለዋል። በተለይ በተለይ ደግሞ ተጋሩና ሶማሌ ሲሆን በአይነ ቁራኛ ነው የሚያው። ሲዳማ ጨምሮ ጋሞ ጨምረሽ እነዚህ አባ millions ባላችሁ እንትን ያላቸው ስለሆኑ አሉ በደረጃ ነው የጠቀስኩልሽ። ለምን የሁለቱ ጥምረት ሌላውን ያገለለ ይመስለዋል። እኔ ደግሞ ማየው ሁለቱ ካልተስማሙ አንድም ቦታ ሰላም አልተገኘም።
ሁለቱን ካስማማሽ አስኳል ናቸው። ሁለቱን ካስማማሽ ሌላውን አስማምተው ሌላውን አቅፈው ተቃቅፈው ተከባብሮ መሄድ ይቻላል ማለት ነው። አሁን ይኸው ሁሌ እኮ ነው እና አቤ ጋ ከዚያ ቤት ሲያዝጉኝ ሲያዝጉ እንደው ስንከራከር አቤ ረታ ወዳጅ ያለው አይሆንም ይለኛል፣ ይከራከረኛል። ልክ ነህ። Practically ግን ስታየው ኦሮማራውን ካልመሰረት አስኳሉ ውስጡ illogical እኮ ነው። ሁሉም ኢትዮጵያዊ መጥቶ እንደው በኩል በእንትኑ በሚገባው ምናምን ተደርድሮ እንደዚህ የሚሰራ ይሄ ሂሳብ እንትን እኮ arithmetic አይደለም፣ ይሄ ሂሳብ አይደለም። ካርቱን እንደ መደርደር አይደለም። ፖለቲካው game ነው። ስለዚህ ምንድን ነው እሱ ሁለቱን ትይዣለሽ፣ ታቆላልፊያለሽ እንዳይፈታ አድርጎ። ከዛስ ሁሉም የሁሉም መብት እንዲከበር ታደርጊያለሽ። ኢትዮጵያዊነትን ታስተሳስሪያለሽ። ግን ጠላት ደግሞ ምን ያውቃል? ያው ህዝቡ ባይቀበለው ጠላት ያውቀዋል አስኳሊቱ ጋር እንዳለ። ስለዚህ ኦሮማራ ማምጣት ነው።
ለዛ አይደለ እንዴ ባለፉት እንደውም አውርተነው ነበር እኮ ከአሜሪካ ላይ የጀነራል አበበ ተክለ ሃይማኖት አማራና ኦሮሞን አሁን እያባላናቸው ነው፣ ጥሩ ጀምረናል፣ መቀጠል አለብን ሲል እኮ አስኳሉ የት እንደሆነ
ጸቦ እንደውም እንደዚህ ብለሽ ካልሽኝ
አሁንን ጀነራል ነው ማነው ጀነራል
ጀነራል ይሁን ምናምን አሸብር ምናምን
ወደ አሸብር የሚባለው ማለት ነው። Same በተመሳሳይ አንደበት በተመሳሳይ ቅላጼና ፍላጎት ጠላቶቻችንን ለማባላት
የፕሪቶሪያው ስምምነት ግን አለው መሰለህ።
የፕሪቶሪያው ስምምነት የሰላም ስምምነት ነው አይደለ?
አዎ፣ የፕሪቶሪያው ሰላም ስምምነት ጠላቶቻችንን እርስ በርስ እንዲባሉ አድርጎልና ብሎ ያወራት ነገር አለች። እሺ፣ ልክ የሸኔው ሰውዬ ቢጤ ማለት እኮ ነው። በእንትን ጊዜ ያኔ ተማሪዎች አግተው ኦሮሞና አማራ አሁን ተመልሰው ከሰሞኑ ሲሳይ ያው ቅዳውቶ ሲያወራቸው ከሰሞኑ ዶክተር ኦነግ ሸኔን የመሰረተው ዶክተር አብይ ነው ብሎ መጡ። ሲሳይ ግን አለ አይደለም፣ አበበ በለው መጣ እንጂ። አበበ በለው መጣና አንድ የኦሮሚያ ከፍተኛ ባለስልጣን፣ ዳንሰኛው ማለት ነው። አንድ የኦሮሚያ ከፍተኛ ባለስልጣን እንደነገሩ መሰረት የዶክተር አብይ መንግስት ነው ሸኔን ያቋቋመዋል። ተማሪዎቹ አግቶ ምናምን ነገር ያደረገው እሱ ነው ለማለት እኮ ይኸውልሽ አበበ ማነው የጆቤ ያለው መጀመሪያው ነበረ ኦሮሞና አማራ ምናምን ብሎ ያለ ተባለ።
ለማለት ነው።
አሁን ደግሞ ወደ አሸብር ነው ያው ነው። ምኑ ጋ ነው? አስኳል ነው የሚመቱት። አስኳሉ ጋር ነው እዛ ጋር አንድ ነገር ኦሮማራን ማስቀጠል እትብት ነው፣ ኢትዮጵያ የተመሰረተችበት ነው። ሁለት ብዙሃን ናቸው። ሁለቱም ማስማማት ለኢትዮጵያ ሰላም ይበጃል ነው። ሁለቱ ካልተስማሙ አናሳ ብሔሮችን እየተቀራመቱ እየተሻሙ ይጠቀሙባቸዋል።
ይጠቀሙባቸዋል።
የሚያበሳጨኝ ነገር እሱ ነው። ሁለቱን ሰላም ማድረግ ለሁሉም ይጠቅማል ብዬም አሁን እዛ ለውጡ አዛጋኞች ያውቃሉ አይደል? እሷን ሲደበደቡ ታገኛቸዋለህ። ማንም የደበደቡ የውጭ ጠላት አንድ ሩቅ ያለው ጠላት ሲያየው ብለሽ የምትይው ያቀሌን የክፉ ጎረቤት እየምለዋል ፋኖን፣ ሸኔን፣ ወያኔን በኩል አይን የሚያይ በሽተኛ ማለት ነው። ይኸውልሽ ወያኔን፣ ሸኔን፣ ፋኖን በኩል አይን የሚያይ ክፉ ጎረቤት ታውቂያለሽ? በሽተኛ ብዬ የምለው እሱ ነው። ከሁሉም ጋር ጥመት ይፈጥራል። ሁሉንም አንድ የረሳሁት አልሸባብን ይጨምራል። ከሸኔም ከአልሸባብም ከፋኖም ከወያኔም እኩል የሚሰራ ኤርትራ ይባላል። ካልገባችሁ ሰውየውም ኢሳያስ ይባላል። ምንድን ነው የሚያውቀው? Parasite state ነው። Parasite state ምንድን ነው እሱ? Host ኡን መግደል አይፈልግም፣ ማዳከም ይፈልጋል። መብላት ስለሚፈልግ ኢትዮጵያ እንድትፈርስ አይፈልግም። ኢሳያስ ሲናገር ሰምተሽ ሊሆን ይችላል። ኢትዮጵያ ከፈረሰ ላይ የሚግጠው ነገር ሳር የለውም። Host ኡ ይሞትበታል፣ እሱም ይሞታል ማለት ነው። ኢትዮጵያን መብላት ስለሚፈልግ በሸኔ በኩል ይመጣል፣ በፋኖ በኩል ይመጣል፣ በወያኔ በኩል አሁን ከሰሞኑ የምታየው ነው። ወዲ አሸብር ያወራው የኢሳያስ ምኞት ነው። የእሱን ቃል ነው የተናገረው። ምንም ጥያቄ የለውም። ከዛስ እንትናን ጋብዞ እያናገራል ሀሰን ሼክ መሐመድን። ሀሰን ሼክ መሐመድ immediately ጋብዞ እያናገረ ነበር። አብቹ ሱዳን ሲሄድ እሱ እያናገረ ነበር። Parasite state ብያልኩት by design የተፈጠሩት፣ by design ኢትዮጵያ ላይ ጥገኛ ሆኖ ኢትዮጵያን እየጋጡ ካልሆነ በስተቀር መኖር የማይቻላቸው፣ በራሳቸው ሀገር ሆነው ሰላማዊ ግንኙነት እንፍጠር ብለህ ብትላቸው ሰላማዊነት ግንኙነት ፈጥረው መኖር የማይችሉ። አሁን ትናንት ስታወራ ሰምቻቸው ላይ እንደዛ አይደለም። ኤርትራ የኢትዮጵያን ጉሮሮ አንቃ እስትንፋሷን አንቃ ልክ እዚህ ጉሮሮ ላይ የሚሰካ አልቂት ታውቃለህ? አብርሃም አልቂት ታውቃለህ?
አለቅት።
አለቅት ናሹ እሱ በትግርኛ ነው።
እኮ።
እዚህ ጉሮሮ ላይ የሚገባ እንትን ነው አይደል? የበሬዎች ምናምን ላይ በቃ አለቅት። እኛ አልቂት ነው የምንለው። ምን ትስቃለህ?
ያው አይደል እንዴ እያለ ነው።
እሺ ይኸውላችሁ አልቂት ማለት ነው። አልቂት parasite ነው። እሱ ለራሱ host አለ። Host ኡ ጉሮሮ ላይ ሄዶ ይሰካል። ደሙን እየመጠጠ ዋጋ እየጨመረ import export እንትን እያለ አንተ ያመረትከውን ቡና የኤርትራ ቡና እያለ እየላከ ጉሮሮህን አንቆ ደምን እየመጠ መኖር ይፈልጋል። መቼም ቢሆን ልትግባቧቸው ወይ መጦ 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 አድቅቆ ደምህን መጦ መጦ አድቅቆ እንደ በሬው ደርቀህ ትሞታለህ፣ ወይም አልቂቱን ንቅለት ትላለህ። አልቂቱን ለመንቀል አመድ ያስፈልጋል። ሙልጭ ስለሚል አያዝም አያዝም። አመድ አመድ ነው። አመድ ታደርግበታል። ያ አመድ ሙልጭልጭ የሚለው ሸኔ ይሆንብሃል፣ ፋኖ ይሆንብሃል፣ ወያኔ ይሆንብሃል፣ አልሸባብ ይሆንብሃል። ከዛ አንዳርጋቸው ጽጌ ይሆንብሃል፣ ነአምን ጽጌ ምናምን ይሆንብሃል፣ ደረጀ ሀብተወልድ ይሆንብሃል፣ ፋሲል አለም ይሆንብሃል። እንደዛ ነው እውነቱ ይነገር፣ እንደዛ ነው። እዛ ሄደው ፎቶ ተነስተው ተቃቅፎ አላየኋቸውም። እኔ ዋሻው እንትን አልኩ። የምናውቀው አይደለም፣ በአደባባይ የሚያወሩት አይደለም። አዎ ነው ከሆነ አልቂት ነው ያስቸግርሃል። ሲያወራ ኢትዮጵያዊ ነኝ ይልሃል፣ ምናምን ይልሃል። አባዬ አመር ተቀባና ንቀለው፣ አሰብ ግባ ማለት ነው።
አመድ የሚለው ቃል በአራዳ ቋንቋ ገንዘብ እንደሆነ ይገለጻል።
ይመችሽ።
የዛሬን እዚህ እናብቃ።
እሺ ቆንጆ።
አመሰግናለሁ ስዩሜ በጣም በጣም። ክቡራትና ክቡራን ተመልካቾቻችን፣ ሀቅና ሳቅ ሚዲያ ለዕለተ ዓርብ ያልነውን ዝግጅታችንን እዚህ ላይ አብቅተናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ክብረት ይስጥልኝ።